በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ኦርቶዶክሳውያን ሁላችሁ በመላው ዓለም የምትገኙ እናት አባቶቼ፣ እህት ወንድሞቼ፣ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። አባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ህዳር 3 ላይ እንገኛለን። እንደተለመደው በዚህች ዕለት ታስበው የሚውሉ ቅዱሳንን ታሪካቸውን፣ ተአምራታቸውን፣ ገድላቸውን እንነጋገራለን። ህዳር 3 እንግዲህ ታላቁ አባት አቡነ ፍሬ ካህን የተሰኙት ታላቅ የዋልድባው ተወላጅ አቡነ ፍሬ ካህን እሳቸው እንዲሁ እረፍታቸው ነው። እኚህ አባት ለየት ያለ ግብር አላቸው። አፈር ከኢየሩሳሌም አምጥተው ዋልድባ ላይ ሲደርሱ መነኮሳቱ ገዳሙን በአህያ አታስረግጡ ብለው ቢሏቸው የአህዮቹን እንግዲህ ክንፍ አውጥተው እንዲበሩ ነው ያደረጉት። እና እንግዲህ አባቶቻችን በተለየ ሁኔታ ከኢየሩሳሌም ሄደው ከጌታችን ከተቀበረበት ቦታ አፈሩን በማምጣት በገዳማቸው ላይ እየረጩ ገዳማቸውን ዳግማዊት ኢየሩሳሌም አድርገዋታል። ጌታችንን በቃላቸው ከመቃብሬ ላይ አፈር አምጥተህ በቦታ እንዳደረግክ ሁሉ ይችን ቦታ የረገጣት ቀራንዮን እንደረገጣት አደርግልሃለሁ እያለ ጌታችንም ቃል ኪዳን ገብቶላቸዋል። ይህ በእምነት እነሱ ሆነው ያደረጉት ነው። እኛም በእምነት ያን ካመን ነው። ኢትዮጵያ ዳግማዊት ኢየሩሳሌም ነች። ብዙዎች ገዳማቶቻችን ዳግማዊት ኢየሩሳሌም ናት። ከጸበላቸውንም ራሱ ከዮርዳኖስ ቀድተው በማምጣት ቦታቸው ላይ ወይም ያፈለቁት ጸበል ላይ ሲቀላቅሉት ያ እንትን እነሱ ያፈለቁት ጸበል ዳግማዊ ዮርዳኖስ ሆኖላቸዋል። ይህም ጌታችን በቃል ኪዳንም ጭምር አጽንቶላቸዋል። እና እኚህ አባት አቡነ ፍሬ ካህን እንግዲህ አፈር ከኢየሩሳሌም አምጥተው በአህዮች አስጭነው ሲወስዱ ዋልድባ ላይ ሲደርሱ እንግዲህ ገዳሙን በአህያ አታስረግጥ ይሏቸዋል። የገዳሙ ስርዓት እንስሳ አይገባም ወይ እንግዲህ ወይ አህዮቹ የረገጡበት ቦታ ላይ ወይ እንስሳ የማይገባ ቢሆን ነው እና አታስረግጥ ቢሏቸው ያኔ ለአባቶችም ቃል መታዘዝ ነው እና እኛ ጻድቅ ግን እነዛን የኢየሩሳሌምን አፈር የጫኗቸውን አህዮች ክንፍ አውጥተው በረው እንዲሄዱ አድርገዋቸዋል። እኚህ አባት በዓለ ዕረፍታቸው ነው። ሙሉ ታሪካቸውን ወደ በኋላ ላይ እመለስበታለሁ። አቡነ ፍሬ ካህን ይሰኛሉ። የደብረ ሀይዳ ነው የሚገኘው ታሪካቸው። በዚህ ሽሬ ላይ ወጣ ብሎ የሚገኝ ታላቅ ገዳም አላቸው። ቶማስ ዘሀይዳ አንድ ላይ ከዛ ጋር ነው የሚገኘው ገዳማቸው። ሌላኛው ታላቁ አባት አቡነ አምደ ሚካኤልም እረፍታቸው ነው። እኚህ ታላቅ አባት አቡነ አምደ ሚካኤል የተሰኙ ኢትዮጵያዊ ጻድቅ ሊቀ መላእክት ቅዱስ ሚካኤል ሰማያዊ መና ሲመግባቸው የነበረ፣ እሳቸውም ደግሞ የጌታችንን ቅዱስ ሥጋና ክቡር ደም በሰንበት እንዲሁም መልአኩ እያመጣላቸው ያቆርባቸው የነበሩ ታላቅ አባት ናቸው። አቡነ አምደ ሚካኤል እረፍታቸው ነው። እሳቸውም ሌላኛው ታላቁ ጻድቅ አቡነ መድኃኒነ እግዚእ ይሰኛሉ። እኚህ ታላቅ አባት ትናንት እንደ መግቢያ እንዲሁም ብዬ ነግሬያችኋለሁ። የእነ አቡነ ሳሙኤል ዘዋልድባን ጭምር አስተምረው አሳድገው አመንኩሰው ለጽድቅ አብቅተው በአንበሳ ላይ እየጫኑ ወደ ሌሎች ገዳማት የላኳቸው አባታቸው ለብዙ እነ አቡነ አፍቅረነ እግዚእ የጉጉቤኑ፣ እነ አቡነ ያሳይ ዘማንዳባ፣ እነ ዮሐንስ ዘጉራናቂ የሚባሉት፣ ሌሎቹም በጣም በርካታ እነዚህ ሰባት ከዋክብት የሚባሉትን ቅዱሳን ጭምር አስተምረው ለጽድቅ ያበቁ ታላቅ አባት ናቸው። የእነ አቡነ ሳሙኤል ጭምር አባት ናቸው እና አቡነ ሳሙኤል ዘዋልድባን በአንበሳ ጭነው የላኳቸው ከገዳማቸው እሳቸው ናቸው። ከብቃት ደረጃ አድርሰው ማለት ነው እና እኚህ አባት አቡነ መድኃኒነ እግዚእ ይሰኛሉ። ውሃ ይቀዳላቸው የነበረውን አህያቸውን አንበሳ ቢበላባቸው በአህያው ምትክ አንበሳውን 7 ዓመት ለገዳማቸው ውሃ ያስቀዱ ታላቅ አባት ናቸው አቡነ መድኃኒነ እግዚእ። እሳቸውን በዓለ ዕረፍታቸው ነው። ሌላኛው ታላቁ ጻድቅ ጻድቁ ንጉሥ ቅዱስ ነአኩቶ ለአብ የተሰወረበት ዕለት ነው። ስለዚህ እነዚህን ቅዱሳን ታሪክ በሙሉ ወደኋላ መለስ ብዬ በዝርዝር የማየው ነው የሚሆነው። ዳግመኛ በዚህች ዕለት ስንክሳሩ ላይ ታሪካቸው የተጻፈ አንድ አራት ቅዱሳን አሉን። ይኸውም አባ አትናቴዎስና እህቱ ቅድስት ኤራኢ በሰማዕትነት ያረፉበት ዕለት ነው። ከቆጵሮስ ሀገር የተገኙት ቅዱስ አባ ኪሪያኮስም እንዲሁ እረፍታቸው ነው። ስለዚህ ንባባቱን ፈጠን ፈጠን ብዬ አነብላችሁና ወደ ቅዱሳኑ ታሪክ የምመለስ ነው የሚሆነው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከተወደደው ልጇ ጋራ ከጻድቁ ዮሴፍና ከሰሎሜ ጋራ በጣና ደሴት ተቀምጠው ሳለ ከዕለታት በአንደኛው ቀን በደመና ነጥቆ ወደ አየር አወጣትና የተወደደ ልጇ በኢትዮጵያ ውስጥ የሚገኙትን ተራሮች፣ ኮረብቶች ሁሉ ለስምሽ መታሰቢያ የሆኑ ዘንድ አስራት አድርጌ ሰጥቼሻለሁ፣ ተመልከቺ አላትና እሷም በስተ ምዕራብ በኩል አራት ተራራዎችን ተመለከተች። ይህችውም ሀገር ጎጃም የሚሏት ስትሆን በውስጧም የሚኖሩ ሰዎች በኋላው ዘመን አንቺን ያለ ዘርአ ብእሲ እንደወለድሽኝ እኔም ከአንቺ ስጋ መዋሃዴን አስቀድመው የሚያምኑ ናቸው አላት። በዚህች ሀገር ውስጥ ሳያዩኝ የሚያምኑ ብዙዎች ቅዱሳን አሉ። በጠቅላላው የኢትዮጵያ ሰዎች ሁሉም በወንጌል ትምህርት ያምናሉ። በእነዚህ ሀገሮች ሁሉ እስከ ዓለም መጨረሻ ስምሽ ሲመሰገን ይኖራል አላት። በዚህም ጊዜ ውስጥ ከአንቺ ስጋ መዋሃዴን ወይንም መወለዴን ከሚያምኑ ከክርስቲያኖች በቀር አረማውያን አይቀመጡባቸውም። ዳግመኛም በስተግራ በኩል ሜዳዋ ያማረ እጅግ ደስ የሚያሰኝ እንደ ብርሃን የምታበራ ሀገርን አየች። ያን ጊዜም እመቤታችን በግራችን አንጻር ያለች ሀገር ማን ትባላለች ስትል ልጇን ጠየቀችው። የተወደደ ልጇም የጠየቅሽውን እንድፈጽምልሽ ወይም ያችን ሀገር አሳይሽ ዘንድ ዓይንሽን ወደ ኋላ መለስ አድርገሽ ወደ ምስራቅ በኩል ተመልከቺ አላት። ወደ ምስራቅም መለስ ብላ ስትመለከትም ይህ የምታየው ሀገር ሸዋ ይባላል አላት። ዳግመኛም በዚህ ሀገር ውስጥ ከፀሐይ መውጫ በኩል በቆላው ሀገር ውስጥ በከፍተኞቹ ተራራዎች በታች ውሃው እጥፍ ሆኖ እየፈሰሰ ከደጋው ሀገር የሚወርደውን ትልቁን ወንዝ ተመልከቺ አላት። እስከ ሁለቱ ታላላቅ ተራሮች በታች ድረስ ያለው ሀገር መርፈታ፣ ደዋሮ፣ ባሶ ይባላል። ከመጀመሪያው ደጋ ሀገር እስከ ቆላው ምድር ያለው ምድር ከተታና ሸዋ ሙገር፣ የሸዋ ሜዳና ወግዳ ይባላል አላት። ሌሎቹም ሰርማትና ክሊና፣ ሀገረ ለኮ፣ መልዛና መርሃቤቴ ይባላሉ አላት። በፀሐይ መውጫም በኩል ኢፋትና ኤፍራታ፣ አሰቦትና ሀዘሎ ይባላል። በደቡባዊ ምዕራብ እስከ ጠረፍ ድረስ ሀገረ ከብድ ወደብረ የረር ይባላል። ወደ ሰሜን ሲል በቀኝ በኩልም እኛ ከትግራይ ሀገር ከተሻገርንበት እስከ ተከዜ ድረስ ከመጀመሪያው ፀሐይ መውጫ ከኤፍራታ ጋራ ይዞ ከደጋው ወደ ህንድ ውቅያኖስ ከሚፈሰው ውሃ እንደ አንድ ሀገር ይቆጠራል። ይኸውም ሌላው ሀገር አርሳባ፣ ሁለተኛው ቆረራ ሀገር ኤርሞና ጎራ ይባላል። ከፀሐይ መውጫ እስከ ምዕራብ ድረስ ያለው የጨው ባህር መካከሉም ሮሃና ላስታ፣ አገውና ቤጌ ምድር አምሃራ ይባላል። እነዚህ ከበታቻችን ያለው ጎጃም ይባላል። ምዕራቡም የአረብና የግንጃር ሆኖ እስከ እስክንድሪያ ወይንም ግብጽ ድረስ ይደርሳል። እናቴ ሆይ ስሚኝ፣ ሕፃናትን ካስፈጀ ከሄሮድስ ፍርሃት የተነሳ ከሀገርሽ ከኢየሩሳሌም ወጥተሽ ወደ ግብጽና ኢትዮጵያ ተሰደሽ ስቃይና ችግር ከእኔ ጋር በደረሰብሽ ፋንታ የኢትዮጵያን አውራጃዎች በሙሉ አስራት የሆኑሽ ዘንድ ሰጠሁሽ። የሀገርሽ የኢየሩሳሌምን 12ቱን አድባራት ወይንም ተራሮች እንደቀደስኳቸውና እንዳከበርኳቸው እነዚህንም እቀድሳቸዋለሁ፣ አከብራቸዋለሁ። እነሱም ከትግራይ ሀገር ገዳመ ዋሊ ዋልድባና የታቦተ ጽዮን ቦታ አክሱምና እንደዚሁም ደብረ ሀሌሉያ ደብረ ዳሞ ናቸው። ከአማራ ሀገር ሮሃን ከአባይ ወንዝ ጀምሮ እስከ አምባሰል ድረስ ሐይቅና ከዚያችም ከጣና ባህር ደሴት ጋር ቀድሳቸዋለሁ። ከጎጃም ሁለቱን አድባራት እንደ ሁለቱ የአማራ ሀገር ባህር ደሴቶች ከፍተኛ ይሆናሉ። ከሸዋ ሀገርም ግራሪያና የወግዳ ደብር ከሜዳዋ ሁለቱ አድባራት ዝቋላና ኤረር ከፍተኞች አድባራት ይሆናሉ። ሁለተኛውና ሶስተኛው ክፍልም ከደብረ ቆጵሮስና ከደብረ ክሊና ጋራ ትክክል ይሆናል። የመጓና የጎተት ገዳም እስከ አገረ ቀያና ደብረ ሀንታ ሜዳ ድረስ ይሆናል።
አራተኛው ክፍልም ደብረ ዊፋትና ታችኛው የሃ ወይንም ሻይ ደብር የደንስ ገዳም ከደምሴ ሀገር መንጠቅ እስከ ደብረ ምንጭ ውሃ ድረስ ይሆናል። ያግሙ በሚባል ሀገር ያለ ደብረ ወገግና ሀዘሎ ደብረ አሰቦት ሀገር ሰርማትና የገሊላ ቦታ ከፍተኞች ይሆናሉ። ይኸውም ከሽምብራ ኩሬ ወንዝ ጀምሮ እስከ አገዳ ወንዝ ድረስ ያለው የሸዋ ሀገር ምድር በማያልፈው በአባቴ መንግስት በሕያዋንና በሙታን ልፈርድ ዳግመኛ ወደዚህ ዓለም ተመልሼ እስከምመጣ ድረስ ርስት ይሁኑሽ አላት። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። አስቀድሞ እንደተነገረ ሰሎሜም የሕፃኑን ነገር በሰማች ጊዜ ሕፃኑን እንዲህ ስትል አመሰገነችው። በተመሰገነ በአብ ቀኝ የተቀመጠ ሆይ ለአንተ ሰላምታ ይገባሃል። ኪሩቤል ለሚሸከሙት ለአንተ ምስጋና ይገባሃል። ዙፋኑን በላይ በሰማይ ዘርግቶ መርገጫውን በምድር ያደረገ ለአንተ ምስጋና ይገባሃል። አቤቱ ፍጥረቱን ይቅር ይል ዘንድ የወደደ ስጋን ተዋህዶ በሕፃናት ልማድ በጠባብ ደረት የተኛ ለአንተ ምስጋና ይገባሃል። ሰማይንና ምድርን በችሎታ አከናውኖ የፈጠረ ለአንተ ምስጋና ይገባል። የባህሩን አሸዋና የዝናሙን ነጠብጣብ የሚቆጥር ለአንተ ምስጋና ይገባል። መንግስቱ የማያልፍ ብርሃኑ የማይጠፋ ኃይሉ የማይደክም ሆይ ለአንተ ምስጋና ይገባል። የሚታየውና የማይታየውን ፍጥረታት ቁጥር የምታውቅ ሆይ ለአንተ ምስጋና ይገባል። የፍጡራንን አእምሮ ተመራምሮ በማይደርስበት ምስጢር በፈቃዱ ሰው የሆነ ሆይ ለአንተ ምስጋና ይገባል። የክብር ክብር ያለህ ጌታ ሆይ ለአንተ ምስጋና ይገባል። በልዩ ልዩ ምስጋና መመስገን የሚገባህ አምላክ ሆይ እስከ ዘላለሙ ለአንተ ምስጋና ይገባል። ብርሃንህን በአገልጋይህ በእስራኤል ላይ ያበራህ ሆይ ለአንተ ምስጋና ይገባል። እንደ ቸርነቱ የሕዝቡን ልቦና ወደ በጎ የሚመልስ የዓለም መድኃኒት ሆይ ለአንተ ምስጋና ይገባል። መንፈሳውያን መላእክትና ስጋውያን የሰው ልጆች የሚያመሰግኑት ሆይ ለአንተ ምስጋና ይገባል። ባህሮችና በውስጣቸውም ያሉ ፍጥረታት ሁሉ የሚያመሰግኑህ ሆይ ለአንተ ምስጋና ይገባል። ፀሐይና ጨረቃ ከዋክብትም ስምህን ከፍ የሚያደርጉ ሆይ ለአንተ ምስጋና ይገባል። ተራሮችና ኮረብቶች የሚያመሰግኑህ ሆይ ለአንተ ምስጋና ይገባል። እጽው ፍሬያት፣ ጽጌያት፣ አበቦች ስምህን ከፍ ከፍ የሚያደርጉ ለአንተ ምስጋና ይገባል። ደማዊ ነፍሳዊ ሁሉ የሚያመሰግኑት ሆይ ለአንተ ምስጋና ይገባል። እስራኤልና ሕዝቡንም ሁሉ ለማዳን በአባትህ ፈቃድ የመጣህ ምስጉን ነህና ለአንተ ምስጋና ይገባል። በደልን የምታጠፋ አበሳን የምትደመስስ ኃጢአትን ይቅር የምትል ሆይ ለአንተ ምስጋና ይገባል። አቤቱ ሰማያዊ ከሚሆን ከአባትህ ማያዊ ከሚሆን ከባሕሪ ሕይወትህ ከመንፈስ ቅዱስ ጋር ክብር ምስጋና ለአንተ ይገባል ብላ ሰሎሜ ጌታችንን አመሰገነችው። ይቅርታው ቸርነቱ ለዘላለሙ ለሁላችን ለሕዝበ ክርስቲያን ይደረግልን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 3 ቀን የሚነበብ መጽሐፈ ስንክሳር ይህ ነው። በዚህች ዕለት ከቆጵሮስ ሀገር ቅዱስ አባት ኪሪያኮስ አረፈ። የዚህም አባት ወላጆቹ ሃይማኖታቸው የቀና የከበሩ ናቸው። የቤተ ክርስቲያንንም ትምህርት እና የቀናች ሃይማኖትን አስተማሩት። ከዚህም በኋላ የቆጵሮስ ሀገር ኤጲስቆጶስ ወደ ሆነው ወደ አባ ጴጥሮስ አቀረቡት። እርሱም በላዩ ጸልዮ አናጉስጢስነት ሾመው። ለአባ ጴጥሮስም የወንድሙ ልጅ ነው። ከዚህም በኋላ ዘወትር መጽሐፍትን የሚያነብ የቃላቸውንም ትርጓሜ የሚመረምር የቤተ ክርስቲያንንም ስርዓቷን ሕጓን የሚያጸና ሆነ። በትምህርቱና በእውቀቱም ከብዙዎች ከፍ ከፍ አለ። ኤጲስቆጶሱም መጽሐፍትን ማንበብን እንዳያቋርጥ ያዘው ነበረ። እርሱም ለሕዝቡ በቤተ ክርስቲያን ውስጥ ለሕዝቡም በቤቱ ያነብለት ነበረ። መጽሐፍትንም በሚያነብ ጊዜ ኤጲስቆጶሱ በእርሱ ላይ ደስ ይለው ነበረና። ዕድሜውም 18 ዓመት በሆነ ጊዜ ሚስት ያጩለት ዘንድ ወላጆቹ ጠየቁት። እርሱ ግን ይህንን አልወደደም። ግን ከገዳማት ወደ አንዱ ይሄድ ዘንድ እንዲያሰናብቱት ወላጆቹን ለመናቸው። ከዚያም በኋላ አዘውትሮ ወደ ገዳማት የሚሄድና ወደ ወላጆቹ የሚመለስ ሆነ። መመላለሱም ከበዛ ዘንድ የከበረች የምንኩስና ልብስ ሊለብስ ወዶ ወደ ኢየሩሳሌም ሄደ። ከኢየሩሳሌሙ ኤጲስቆጶስ ከአባ ቄርሎስ ጋራም ተገናኝቶ ስለ ምንኩስና ሐሳቡን ሁሉ ነገረው። እርሱም በጎ ስራን ወድሃል አለው። ታላቅ አባትም እንደሚሆንና በእርሱም ብዙዎች ነፍሳት ብሩሃን እንደሚሆኑ ትንቢት ተናገረለት። ከዚህም በኋላ የመነኮሳት አባት ወደ ሆነው ወደ ፍልስጤም ወደሚኖር ወደ ክቡር አባ ሮማኖስ ላከው። እርሱም በደስታ ተቀብሎ የምንኩስና ልብስን አለበሰው። የምንኩስናንም ስርዓት ያስተምረው ዘንድ የሰይጣንንም ተንኮል ያስረዳው ዘንድ በዚያው ገዳም ለሚኖር ለአንድ አረጋዊ ሰጠው። ከዚህም በኋላ በጾም በጸሎት በስግደት በመትጋት በታላቅ ድካም በቀንና በሌሊት በገድል ተጠምዶ በትዕግስት በትሕትና በቅንነት ኖረ። እግዚአብሔርም ሀብተ ፈውስን ሰጥቶት ወደ እርሱ የሚመጡትን ሕመምተኞች ሁሉ የሚፈውሳቸው ሆነ። የትሩፋቱም የቅድስናውም ዜና በሁሉ ቦታ ተሰማ። የኢየሩሳሌሙ ኤጲስቆጶስ አባ ቄርሎስም የክብር ባለቤት የሆነ መንፈስ ቅዱስን አቃለለ። መቅዶኒዎስ 150 ኤጲስቆጶሳት አንድነት ወደሚሰበሰቡበት ወደ ቁስጥንጥንያ በሚሄድ ጊዜ ይህን አባት ኪሪያኮስን አባ ቄርሎስ ከእርሱ ጋር ወሰደው። በላያቸውም ባደረ መንፈስ ቅዱስ ስም ተከራክረው ከሃዲ መቅዶኒዎስን ረቱት። ከምእመናንም ለይተው አሳደዱት። ከዚህም በኋላ በመልካም ሽምግልና እግዚአብሔርን አገልግሎ በሰላም አረፈ። ከእረፍቱም በኋላ እግዚአብሔር ድንቆች የሆኑ ብዙ ተአምራትን ከስጋው ገለጠ። ከእርሳቸውም አንዱ ከኢየሩሳሌም ገዳማት በአንዱ ስጋው ይኖራል። ካረፈበትም ጊዜ ጀምሮ እስከ ዛሬ ስጋው አልተለወጠም። ወደ ኢየሩሳሌም የሚሄዱ ሁሉ ያዩታል። እነርሱም በቅርብ ጊዜ እንዳረፈ ያስባሉ። እርሱ ግን ያረፈው ለአኖሪዎስና ለአርቃዲዎስ አባታቸው በሆነ በታላቁ ንጉሥ ቴዎዶሲዎስ ዘመን ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። ዳግመኛም በዚህች ዕለት የመነኮስ መድኃኒነ እግዚእ መታሰቢያው ነው። በረከቱ ከእኛ ጋር ትኑር አሚን። በዚህችም ዕለት አባ አትናቴዎስና እህቱ ኤራኢ አረፉ። በእኒህም ቅዱሳን በከሃዲ ንጉሥ መክስሚያኖስ ጽኑ የሆነ ስቃይን አሰቃያቸው። በማሰቃየትም በደከመ ጊዜ ራቁታቸውን ከጉድጓድ ጨመራቸው። በላያቸውም የጉድጓዱን አፍ ዘጋ። በውስጣቸውም ነፍሳቸውን አሳለፉ። የሰማዕትነት አክሊልንም ተቀበሉ። በረከታቸው ከእኛ ጋር ትኑር አሚን። በዚህችም ዕለት ለኢትዮጵያ ነገስታት ለዘርዓ ያዕቆብ፣ ለበእደ ማርያም፣ ለእስክንድር የሰራዊት አለቃ የሆነ ቅዱስ አምደ ሚካኤል አረፈ። የዚህም ቅዱስ የአባቱ ስም ገላውዲዮስ የእናቱ ስም ኤልሳቤጥ ነው። እነርሱም በዚህ ዓለም ገንዘብ ይልቁንም በሃይማኖትና በበጎ ስራ የበለጸጉ ናቸው። ይህንንም ቅዱስ በቅዱሳን አርባዕቱ እንስሳ በዓል ወለዱት። ስሙንም አምደ ጽዮን አምደ ሚካኤል ብለው ሰየሙት። ከተወለደም አንድ ዓመት ሲሆነው ከቅዱስ ሚካኤል ቤተ ክርስቲያን ከመንበሩ ከርሰ ሐመር ውስጥ ማንም ያየው ሳይኖር እየዳኸ ገብቶ 3 ቀን ሰነበተ። ወላጆቹም እርሱ እንደሞተ ተጠራጥረው እያለቀሱለት ኖሩ። ከዚህም በኋላ በሦስተኛው ቀን ቄሱ ሊያጥን ገባ። ዕጣንንም ሲፈልግ በከርሰ ሐመሩ ውስጥ ሕፃኑን በሕይወት አገኘውና በበታቹ ምንም ምን ጉድፈት አልነበረም። ቄሱም ለወላጆቹ ነገራቸው። እነርሱም እጅግ ደስ እያላቸው መጥተው ከዚያ ወሰዱት። ከዚያንም ጊዜ ጀምሮ በጥበብና በእውቀት አደገ። ነገስታት ገዢ እስካደረጉት ድረስ በቤት ውስጥ በሚሰራው ስራ ሁሉ አሰለጠኑት። እርሱም ለድሆች በፍርዱና በምጽዋቱ አባት ሆናቸው። በገንዘቡም አብያተ ክርስቲያናትን ሁሉ አደሰ። በዘመኑም ሰላም ሆነ። በጾሙና በጸሎቱ በምጽዋቱም በቅዱሳኑም የጸሎት እርዳታ በወዲያም በወዲህም ሀገሮችን የሚያጠፋ ጠላቶችና አመፀኞች ጠፉ። ጠላቶችም ሁሉ ለነገስታቱ ተገዙና ግብርን ገበሩ። የዚህም ቅዱስ አምደ ሚካኤል ልቡ በእግዚአብሔር ፍቅር የታሰረ ነው። በተጸለየበትም ውሃ ሳይጠመቅና ሳይጠጣ አይመገብም ነበረ። ገንዘቡንም ሁሉ በምጽዋት ጨረሰ። እግዚአብሔርም በጎ ስራውን ባየ ጊዜ አንዲት እንዲፈተን ፈቀደለት። አመፀኞች ሰዎችም በእርሱ ላይ ተነሱ፣ እንዲገድለውም በንጉሥ ዘንድ በሐሰት ነገር ወነጀሉት። ንጉሡ ግን እጅግ ስለሚወደው ራራለት። በነገራቸውም በዘበዘቡትና ባስጨነቁት ጊዜ ከጭንቀት የተነሳ ወደ ሩቅ ሀገር አስሮ አጋዘው። የመላእክት አለቃ ቅዱስ ሚካኤልም የሚራዳው ሆነ። ሰማያዊ ህብስት፣ የወይን ጽዋ እያመጣለት ይመግበዋል። ቅዱስ ቁርባንንም መቀበል በሚሻ ጊዜ ክብር ባለቤት የሆነ የክርስቶስን ቅዱስ ሥጋውን ክቡር ደሙን አምጥቶ ይመግበዋል። ከዚህም በኋላ እኒያ ነገር ሰሪዎች ይገድሉት ዘንድ ንጉሥ እንዲፈቅድላቸው ተማከሩ። በፈቀደላቸውም ጊዜ ወደ ንጉሥ የፍርድ ሸንጎ አምጥተው ገደሉት። በዚያችም ሌሊት እግዚአብሔርን የሚፈራ አንድ መነኩሴ በድኑን ሊያይ ተነስቶ ሄደ። ስጋውንም ሲያጥኑ ሶስት መላእክትን አገኛቸው። እርሱም እንዳልዋሽ በሕያው እግዚአብሔር ስም እየማለ ይህንን ነገር ተናገረ። ዳግመኛም የብርሃን ፋና ከሰማይ ሲወርድለት ብዙ ቀን የተመለከቱ አሉ። ንጉሱም ይህን በሰማ ጊዜ አዘነ፣ ተጸጸተም። በጎ ስራውንም ሁሉ አሰበ። እነዚያንም ሐሰተኞች ረገማቸው፣ በሞትም ቀጣቸው። ቅዱስ አምደ ሚካኤልም በአባቶቹ መቃብር አክብረው እንዲቀብሩት አዘዘ። እርሱም ቅዱስ እንደሆነ በበጎ ስም አጠራር እንዲጠሩት እንጂ ስሙን በክፉ እንዳይጠሩ አዋጅ አሳወጀ። መታሰቢያውንም አቆመለት። ወላጆቹም ልጆቹንም አከበራቸው፣ እጅግም ወደዳቸው። ከዚህም በኋላ ልብነ ድንግል በነገሰ ጊዜ ከእርሱ ጋር ያለውን የአባቱን የበእደ ማርያምን ቃል ኪዳን ሰምቶ ከዚያ አፍልሰው ወደ አትሮንስ ማርያም እንዲወስዱትና በዚያ በነገስታት መቃብር እንዲቀብሩት አዘዘ። ለእግዚአብሔር ምስጋና ይሁን። እኛንም በእነዚህ በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። እሺ፣ የተከበራችሁ ኦርቶዶክሳውያን በድጋሚ እንኳን ቆያችሁ። የአባታችን የአቡነ አምደ ሚካኤልን ታሪክ ስንክሳሩ ላይ በአጋጣሚ ጠቅሶታል። ስለዚህ ትውልዳቸው ምናልባት እዛ ላይ የሌለ ካለ ትውልዳቸው ወሎ ቦረና ነው። ወላጆቻቸው እንግዲህ ገላውዲዮስና ኤልሳቤጥ በሃይማኖት በምግባር የተመሰገኑ ናቸው። ልጃቸውን የአርባዕቱ እንስሳ በዓል ዕለት ህዳር 8 ማለት ነው የተወለዱት አቡነ አምደ ሚካኤል ህዳር 8 ቀን ነው። ስለዚህ ለዘርዓ ያዕቆብ ለበእደ ማርያምና ለእስክንድር የሰራዊት አለቃ የነበረ ግን በጽድቅ ያለ ጻድቅ ነበሩና ስለዚህ በዚህ መንገድ በገና ከልጅነታቸው አቡነ አምደ ሚካኤል ከአንድ ዓመታቸው ጀምሮ ቅዱስ ሚካኤል ቤተ ክርስቲያን ይዘው ሲሄዱ ከወላጆቻቸው ተለይተው ጠፍተው ሳይገኙ ይቀራሉ። መልአክም ከቤተ መቅደስ አግብቶ እየመገባቸው 3 ቀን አቆይቷቸዋል። በሶስተኛው ቀን ነው ቄሱ ሊያጥኑ ሲገቡ በከርሰ ሐመር ውስጥ ሕፃኑን ያገኙትና ሕፃኑ በዚህ ሁኔታ ከልጅነታቸው ጀምረው የተመረጡ መሆናቸውን ልብ ማለት ያስፈልጋል። ባደጉ ጊዜ እንግዲህ በምጽዋት አብያተ ክርስቲያናትን በማደስ ለድሆች በመፍረድ የሚጋደሉ ሆኑ እና በዘመናቸውም ሀገራችን ሰላም ሆነች በሳቸው ጸሎት አማካኝነት ይላል እና የሀገራችንም ጠላቶች ለነገስታቶች ይገብሩ ጀመር እና በበጎ ምግባራቸው የቀኑ አመፀኞች ናቸው። እንግዲህ በክፉ ተነስተው በሐሰት ከሰው ነገር ሰሪዎች ወንጅለው በግዞት እንዲሄዱ ያደረጓቸው። ከዛም በኋላ ወደ ሞት አደባባይ አምጥተው የሞት ፍርድ አስፈርደው በዛ ምክንያት እንደው በሰማዕትነትም እንዲያርፉ ነው ያደረጓቸው እና አባታችን እንግዲህ በግፍ ታስረው ሳሉ በእስር ቤት ውስጥ ብርሃን ይወርድላቸው ነበር። መልአኩ ቅዱስ ሚካኤል ሰማያዊ ህብስት እያመጣ ይመግባቸው ነበር። ንባቡ ላይ እንደሰማችሁት የጌታችንም ቅዱስ ሥጋና ክቡር ደም እያመጣ በእስር ቤት በእስር ላይ ሳሉ ያቆርባቸው እንደነበረ ነው ታሪካቸው የሚያስረዳው። ወደ ፍርድ አደባባይ አምጥተው እንግዲህ በሐሰት ከሰው በሴራ በግፍ እንዲገደሉ አድርገዋቸዋል። እንግዲህ ከዛ በኋላ እሳቸው ካረፉ በኋላ ቅዱስ ስጋቸውን ሶስት ቅዱሳን መላእክት ሲያጥኑ ታይተዋል። ህዝቡ ይህንን ያዩ ደጋግ ሰዎችም ለህዝቡ ተናግረዋል። የብርሃን ፋና ከሰማይ ወርዶላቸው ታይቷል። እንግዲህ ንጉሱም በወቅቱ ተጸጽተው በቅድስናቸውን አክብረው ቤተ ክርስቲያንን በቅድስና ማዕረግ እንድትጠራቸው ያንንም ደግሞ ንጉሱም ተቀብለው በአዋጅ ማንም የእሳቸውን ስም በተወራባቸው በክፉ በማለት በሐሰተኛ ሴራ በዛ ማንም እንዳይጠራቸው በማለት ቅድስናቸውን አውጀውላቸዋል። አጼ ልብነ ድንግል በነገሱ ጊዜ የአባቱን የበእደ ማርያምን ቃል ሰምተው እንግዲህ ተናዘው የሞቱት አለ አጼ ልብነ ድንግል ማለት ነው። ከዛ በኋላ አጼ ልብነ ድንግል ሲሞቱ ያን የእሳቸውን ኑዛዜ ልጃቸው በእደ ማርያም አጽማቸውን አፍልሰው ወደ አትሮንስ ማርያም ወስደውታል። በዛ በቅዱሳን ነገስታት መቃብር ውስጥ በክብር ተቀብረዋል። በአትሮንስ ማርያም ማለት ነው። አባታችን የአቡነ አምደ ሚካኤል በረከታቸው ይደርብን፣ በጸሎታቸው ይማረን። ሌላው እንግዲህ የአባታችን ከአባታችን የአቡነ መድኃኒነ እግዚእን ታሪክ ነው የምናየው። መድኃኒነ እግዚእ የሚባሉት እኚህ ታላቅ አባት ከደጋግ ክርስቲያኖች ከቀሲስ ሰንበት ተስፋነ እና ከህሪተ ማርያም በ1180 ዓመተ ምህረት በስለት ነው የተወለዱት። አባታችን አቡነ መድኃኒነ እግዚእ እጅግ አስደናቂ ገድልና ትሩፋት ያላቸው ጻድቅ ሲሆኑ በሕዝበ ክርስቲያኑ ዘንድ እንደው እንደሚገባቸው መጠን ያልታወቁ ታላቅ እጅግ የከበሩ አባት ናቸው። እንግዲህ መዘንጋታቸው እጅግ ከሚያስቆጩን አባቶች መካከል እውነት አንዱ ናቸው እኚህ አባትና ደብረ በንኮሉ አቡነ መድኃኒነ እግዚእ እሳቸው ያላስተማሩት በዘመኑ የነበረ ጻድቅ እና እሳቸው ጋር ሄዶ ያልተማረ የለም። በእውነት ቃል ኪዳናቸው በጣም ለየት ያለ ነው። እስቲ እነዚህ ከዚህ በኋላ ያሉትን ቅዱሳን ተመልከቱ። አቡነ ሳሙኤል ዘዋልድባን፣ አቡነ ያሳይ ዘማንዳባን፣ አቡነ ሳሙኤል ዘቆየጻ እና አቡነ ሳሙኤል ዘጣሬጣ እና አቡነ ታዲዮስ ዘባልተዋር እና አቡነ አፍቅረነ እግዚእ የጉጉቤኑ እና አቡነ ዮሐንስ ዘጉራንቄ እነዚህን የመላእክትን ሕይወት በምድር የኖሩ እጅግ የከበሩ ታላላቅ ቅዱሳን አባቶች ናቸው። አሁን የጠራሁላችሁ እና እነዚህን ሁሉ አባቶች አስተምረው አመንኩሰው ለጽድቅ ያበቁ ታላቅ አባት ናቸው አቡነ መድኃኒነ እግዚእ ዘደብረ በንኮል። እነዚህም ቅዱሳን እንግዲህ ሰባቱን በአንድ ጊዜ ሲያመነኩሷቸው በዚያው ቅጽበት መንፈስ ቅዱስ ወርዶ ገዳሙን ደብረ በንኮልን በብርሃን አጥለቅልቆት ታይቷል። ከሰማይም የምስክርነት ድምፅ ተሰምቷል። በዚህ ምክንያት አንድ ላይ የመነኮሱት እነዚህ ሰባት ቅዱሳን ሰባቱ ከዋክብት እየተባሉ ይጠራሉ። እነዚህም ሰባቱ ከዋክብት ግማሾቹ የጣናን ባህር በእግራቸው ጠቅጥቀው ተሻግረው ደሴቶቹ ላይ ያሉ አስደናቂ ገዳማትን የመሰረቱ ናቸው። ከእነርሱም ውስጥ ጠፍጣፋውን ድንጋይ እንደ ጀልባ ተጠቅመው በእርሱ ላይ ተጭነው ወደ ደሴቱ የገቡ አሉ። በእግራቸው እየረገጡ ባህሩን የተሻገሩ አሉ። በሌላም ቦታ በየብስ የተሰማሩትን ቢሆኑ እንዲሁ መጻሕፍቶቻቸውን ጭምር በአንበሳ ጭነው የተጓዙ አሉ ልጆቻቸው። የደብረ ሊባኖሱ ሐዲስ ሐዋርያ ታላቁ የኢትዮጵያ ብርሃኗ አቡነ ተክለ ሃይማኖት በእሳቸው እጅ ነው የመነኮሱት። አቡነ መድኃኒነ እግዚእ የአቡነ ተክለ ሃይማኖት ልጅ ናቸው። እሳቸው ከአቡነ ተክለ ሃይማኖት ምንኩስናን ከተቀበሉ በኋላ በተራቸው ደግሞ አቡነ መድኃኒነ እግዚእ ያስተማሯቸውና ያመነኮሷቸው ልጆቻቸው ቁጥራቸው በውል አይታወቅም ነው የሚለው ገድላቸው። አቡነ ተክለ ሃይማኖትም ለአቡነ መድኃኒነ እግዚእ ስፍር ቁጥር የሌላቸው ከዋክብት ቅዱሳን በመንፈስ ቅዱስ እንደሚወልዱ አስቀድሞ አባታችን አቡነ ተክለ ሃይማኖት በትንቢት ነግረዋቸው ነበረ እና እሳቸው አቡነ ተክለ ሃይማኖትን በነገሯቸው ትንቢት መሰረት እንግዲህ የተንቤኑን አቡነ አብየ እግዚእን ታላቁ አብየ እግዚእ ታላቁ ጻድቅ ግንቦት 19 ረፍታቸው ነው። በ19 ላይ ይታሰባሉ። አብየ እግዚእ ተንቤን ውስጥ መረታ የሚባለው ቦታ ነው መቃብራቸው የሚገኘው። በነገራችን ላይ የጎንደር ናቸው ተብሎ መነገሩ ስህተት ነው። ጎንደር ላይ መጥተው ተጋድሎ አድርገው ሊሆን ይችላል። ነገር ግን የአንድን አካባቢ ወይም በተለያየ ቦታ የሚተዋወቁትን ጻድቅ እንደውም በትግራይ በጣም ነው የሚከበሩት እኚህ አቡነ አብየ እግዚእ የሚባሉ አባታችን እና ግን የጎንደር ብቻ እንደሆኑ አድርጎ መነገሩ ስዕላቸውም ላይ የሆነ ስዕልም ላይ አለ አቡነ አብየ እግዚእ ዘጎንደር ይላል እና እንዲህ ወደ ጽንፍ ባይሄድ ጥሩ ነው። መረታ ይባላል። ተንቤን ውስጥ የሚገኝ ነው መቃብራቸው። እንደውም እዛ ነው በጣም ብዙ አስደናቂ ተአምር የሚደረገው። መቃብራቸው ያለበት ጸበላቸው ወርቃማ እንዲህ ስትጠመቁ ስታዩት እኛ አይተነዋል። ስትጠመቁ ስታዩት ወርቃማ color ነው ጸበሉ ይዞ ከላይ የሚመጣው። እጅግ አስደናቂ ጸበል ያለበት በጣም ብዙ ፈውስ ያለበት ደብረ መረታ የሚሰኝ እጅግ ታላቅ ገዳም ያላቸው ትልቅ አባት ናቸው። ጎንደር ላይ መጥተው ጸልየው ተጋድሎ አድርገው ሊሆን ይችላል። ነገር ግን ጎንደራዊ ናቸው ብሎ እሳቸውን የሆነ ክልል ላይ አጥሮ ማስቀመጡ እና ስዕላቸው ላይ እንደዛ የሚል ነገር ስላየው ነው ጥሩ አይደለም፣ እንደ ጽንፍ እንዳይሆንብን ማለት ነው። ለማንኛውም የተንቤ እንደውም የተንቤኑ ነው ተብሎ የሚታወቁት የተንቤኑ አቡነ አብየ እግዚእን፣ የዞዛምባውን አቡነ አብሳዲን፣ እኚህ አቡነ አብሳዲ ማለት ጌታችንን ተገልጾላቸው እንደ አባ ቢሾይ እግሩን ያጠቡት ታላቅ አባት ናቸው። አቡነ አብሳዲ እሳቸውን አቡነ አብሳዲን አቡነ አብየ እግዚእን ጨምሮ አባታችን አቡነ መድኃኒነ እግዚእ ያመነኮሷቸው ታላቅ የአቡነ መድኃኒነ እግዚእ ልጆች ናቸው እና አቡነ አብየ እግዚእ እነ አቡነ አብሳዲን ጨምሮ ማለት ነው። ሌሎቹንም አባታችን አቡነ መድኃኒነ እግዚእ ብርሃን ሆነው በጣም ብዙ ቅዱሳንን የለኮሱ ታላቅ ጻድቅ ናቸው። በዚህም ምክንያት ወላዲ አእላፍ ተብለው ይታወቃሉ። በዚህ ስም የሚጠሩት ከእሳቸው በፊት ያሉት ሁለት ቅዱሳን ብቻ ናቸው። ተክለ ሃይማኖትና አቡነ ኢየሱስ ሞዓ ናቸው ወላዲ አእላፍ ተብለው የሚታወቁ። በርካታ እጅግ የበቁ ታላላቅ ቅዱሳንን አስተምረው አመንኩሰው ለጽድቅ ስላበቁ። ስለዚህ እነዚህ ተክለ ሃይማኖትና አቡነ ኢየሱስ ሞዓ ብቻ ናቸው ወላዲ አእላፍ ሲባሉ ማቀው። በሶስተኛ ደረጃ እኚህ አቡነ መድኃኒነ እግዚእ ወላዲ አእላፍ ተብለው ይጠራሉ። የአባታችን የአቡነ መድኃኒነ እግዚእ ልጆች ሌላው ታላቁ አስተዋጽኦአቸው እና አቡነ ሳሙኤል ዘዋልድባን እንግዲህ አስቧቸው ምን ያህል በቤተ ክርስቲያናችን እንደሚከበሩና ከዛ ባሻገር እንግዲህ ዛሬ ግሸን ላይ በክብር ተቀምጦ ሀገራችንን ከመዓት እየጠበቀ ያለውን የጌታችንን ቅዱስ መስቀል ያመጡት አብዛኞቹ ካመጡት ቅዱሳን ውስጥ የአቡነ መድኃኒነ እግዚእ ልጆች ናቸው ሄደው መስቀሉን ያመጡት ነው። እንግዲህ አጼ ዳዊት በዘመናቸው ያው ረሃብ ሲነሳ ምን ማድረግ እንዳለባቸው የደብረ ቢዘኑን አቡነ ፊልጶስን በቅድስት ሀገር ኤርትራ የሚገኘው የደብረ ቢዘን ገዳም መስራች አቡነ ፊልጶስ ደብረ ቢዘኑን እሳቸውን ከገዳማቸው አስጠርተው ምን ባደርግ ይሻለኛል ብለው ሲሉ አቡነ ፊልጶስ የጌታችንን መስቀል ያስመጡ ብለው ይመክሯቸዋል። ንጉሥ ዳዊትም ከኢየሩሳሌም፣ ከእስክንድሪያ፣ ከቁስጥንጥንያ፣ ከአንጾኪያ ነገስታትና ጳጳሳት ጋር ተጻጽፈው 10 ታላላቅ ቅዱሳንን መርጠው ቅዱስ መስቀሉን እንዲያመጡ ሲልኳቸው እነዛ የተመረጡት 10ሩ ቅዱሳን ውስጥ አብዛኞቹ የመድኃኒነ እግዚእ ልጆች ናቸው። ከ10ሩ ቅዱሳን ውስጥ አንደኛው ራሳቸው የደብረ ቢዘኑ አቡነ ፊልጶስ ናቸው። ሁለተኛው የጣና ደሴቱ አቡነ ሂሩተ አምላክ ናቸው። ሶስተኛው የጣና ደሴቱ አቡነ እንድሪያስ፣ አራተኛው አቡነ በትረ ማርያም፣ አምስተኛ አቡነ ዮሐንስ፣ አቡነ ታዲዮስ፣ አቡነ ያፍቅረነ እግዚእ፣ አቡነ ዘካርያስ፣ አቡነ ያሳይና አቡነ ቶማስ። እኚህ እጅግ የተመረጡ በወቅቱ የነበሩ ታላላቅ ቅዱሳን 10 ቅዱሳን ተመርጠው ነው ሄደው ቅዱስ መስቀሉን ይዘውልን የመጡት። አባታችን አቡነ መድኃኒነ እግዚእ እንግዲህ ለሀገራችን የዋሉት ውለታ በጣም ብዙ ነው በእውነት። አራዊት ሁሉ እንደ ሰው ያገለግሏቸው የነበሩ ውሃ የሚያመላልስላቸውና የሚያገለግላቸውን አህያ አንበሳ ቢበላባቸው በአህያው ምትክ አንበሳውን 7 ዓመት ሙሉ ለገዳማቸው ውሃ እንዳስቀዱት ገድላቸው ይነገራል። ይህም የሆነው እንዴት ነው? ለአባታችን ውሃ የሚያመላልስላቸውና የሚያገለግላቸው አህያ ነበራቸው። ውሃ እንግዲህ ከእሳቸው ካሉበት ከገዳማቸው በጣም ርቆ የሚገኝ ነው። የ3 ሰዓት የእግር መንገድ ሄደው ነው ውሃ የሚቀዱት እና ያን አህያ ግን እየጫኑ አህያው ሄዶ በተአምር ራሱ ቀርተው ሲያሸክሙ ሳያጋድል ቀጥታ ያንን የ3 ሰዓት መንገድ ተጉዞ ውሃ ቀርቶ ያመጣላቸው ነበረ። እንደ ሰው እየተላላካቸው በዚህ መንገድ ሲያገለግላቸው የነበረውን አህያ አንድ ቀን አንበሳ አግኝቶ ግማሽ አካሉን በልቶት ይሄዳል። አባታችንም የአህያቸውን ተረፈ በድን አግኝተው በማዘን ውሃ የሚያመላልስልኝን ረዳቴን ይህንን አህያዬን የበላህ አውሬ ወጥተህ እንድታነጋግረኝ እፈልጋለሁ ብለው በቃላቸው ሲናገሩ በአንበሳ አፍ ተበልቶ የሞተው የአህያው ግማሽ አካል እንደ ሰው አፍ አውጥቶ አንድ አንበሳ እንደበላው ነገራቸው ይላል ገድላቸው። እና አባታችን መድኃኒነ እግዚእም በዚህ ጊዜ ያንን አህያ የበላባቸውን አውቀው አህያቸውን የበላውን አንበሳ ከጫካ ውስጥ ጮኸው ይጠሩታል። አንበሳውም ከሌሎቹ አንበሶች ተለይቶ ወደ እርሳቸው በመምጣት እግራቸው ስር ወድቆ ይሰግዳል። አባታችንም አህያዬን የበላው አንተ ነህን ብለው በሰው ቋንቋ ሲያናግሩት አንበሳውም በሰው አንደበት አዎ እኔ ነኝ ይላቸዋል። እሳቸውም ፈጣሪያቸውን በድጋሚ ካመሰገኑ በኋላ አንበሳውን በልና ተከተለኝ፣ በአህያዬ ምትክ አንተ ታገለግለኛለህ ብለው አንበሳውም ተከትሏቸው ወደ በዓታቸው በመግባት ለ7 ዓመት እንደ አህያቸው ውሃ እየቀዳ አገልግሏቸዋል። የአንበሳው ቆዳ ዛሬም ድረስ በገዳማቸው በደብረ ኮል በክብር ተቀምጦ ይገኛል። እና እንግዲህ እንደ ቃልም ገብተውለታል። ሲያገለግላቸው 7 ዓመት ካገለገላቸው በኋላ ከሌሎቹ አናብስት ከፍ ብለህ እግዚአብሔር ኃይል ይስጥህ ብለው መርቀውታል። መጨረሻ ላይ ከዛ በኋላ ስታርፍ መጥተህ ደግሞ በእኔው ደጅ ተቀበር ብለው ቃል ገብተውለት ከዛ አሰናብተውታል። ሄዶ ማረፊያው ሲደርስ አርጅቶ ወደ እሳቸው መጥቶ እዛው ገዳማቸው ላይ ተቀብሮ አንበሳውም ቆዳው እንግዲህ ለምልክት እንዲሆን አባቶች ዛሬም ድረስ በፍሬም በክብር አስቀምጠው የአንበሳው ቆዳ በክብር ተቀምጦ በገዳሙ ይገኛል። ሌላኛው ተመሳሳይ ታሪክ ያላቸው አሉ። ከዛው ከደብረ በንኮል ገዳም ፊት ለፊት የአባታችን የአቡነ አላኒቆስ ጥቅምት 21 በደንብ ነግሬያቸዋለሁ ስለሳቸው። እሳቸውም እንደዚሁ የሚታረሱ በሬዎቻቸውን የሚያርሱ ልጆቻቸው ሲያርሱ በሬውን መጥቶ አንበሳ ይበላባቸዋል። እሳቸውም ያንን አንበሳ በቃላቸው ብቻ አዘው በሬውን እለቱን ባርከውት በሬ እንዲነሳ ካደረጉት በኋላ አንበሳውን ግን በደጃቸው እንደዚሁ ለዓመታት አስቀምጠው እንዲያገለግላቸው አድርገውታል።
የሚጠጣበት ውሃና ወተት ያጠጡበት የነበረው እቃው ዛሬም ድረስ አለ። በዛ በማይበራዚዮ አቡነ አላኒቆስ ገዳም አንድ አካባቢ ፊት ለፊት እንደዚህ አንድ ሰዓት መንገድ ቢራራቁ ነው ሁለቱ ገዳማት እና እንዲህ አይነት ታሪክ አላቸው አባቶቻችን። በእውነት እንስሳት ጭምር እንደ ሰው፣ አራዊት እንደ ሰው የሚያገለግሏቸው ታላላቅ ቅዱሳን። ስለዚህ ወደ በኋላ ላይ እንግዲህ አባታችን አቡነ ሳሙኤል ዘዋልድባንም አመንኩሰው መርቀው ሲሸኟቸው እንዲያገለግሏቸው አንበሶችን ከጫካ ጠርተው ያዘዙላቸው እኚህ አባታቸው አቡነ መድኃኒነ እግዚእ ናቸው ማለት ነው። አቡነ ሳሙኤል ዘዋልድባ በአንበሳ ላይ ተጭነው ሲሄዱ መጻሕፍቶቻቸውንም በአንበሳ ላይ ጭነው ሲሄዱ ነው። በስዕላቸውም እንደዛ ነው፣ ታሪካቸውም ገድላቸውም እንደዛ ነው የሚለው። ነገር ግን አንበሶችን ጠርተው በአንበሶች ላይ ጭነው መጻሕፍቶቻቸውንም ጭምር ጭነው እንዲሄዱ ያዘዟቸው እኚህ አባታችን መድኃኒነ እግዚእ ናቸው፣ አባት ናቸው። እና ለሁሉ የዋልድባ አቡነ ሳሙኤል አቡነ መድኃኒነ እግዚእ ካመነኮሷቸው በኋላ በደብረ በንኮል 12 ዓመት አባታችንን ሲያገለግሉ ቆይተዋል። እሳት እስከማያቃጥላቸው ድረስ እንግዲህ ከብቃት ደረጃ ላይ መድረሳቸውን ሲያውቁ ነው አቡነ መድኃኒነ እግዚእ መርቀው በማሰናበት እንዲጸኑ፣ እንዲያስተምሩ፣ ገዳም እንዲገድሙ ሲያደርጓቸው አቡነ ሳሙኤልም በቅዱስ ሚካኤል መሪነት ጣና ደሴት ገብተው ሱባኤ ይዘዋል። በመጀመሪያ ወደ ጣና ደሴት ነበር የገቡት። በዚያም ሳሉ አቡነ መድኃኒነ እግዚእ ማረፋቸውን በመንፈስ አውቀው ሲያለቅሱ ጌታችን የአቡነ መድኃኒነ እግዚእን ነፍስ በእቅፉ አድርጎ ወደ ገነት ሲያሳርጋት ያያሉ አቡነ ሳሙኤል። እንዲያውም ጌታችን በብርሃን ሰረገላ አድርጎ አቡነ ሳሙኤል ዘዋልድባን ደብረ በንኮል አድርሷቸዋል። ከዚያም እስከ አራተኛው ቀን ከቆዩ በኋላ በዚህ ዕለት ሲቀድሱ ክንድ ከስንዝር ከመሬት ከፍ ብለው ቅዱሳን ሐዋርያት እየተራዷቸው ከቀደሱ በኋላ ወደ ነበሩበት መልሷቸዋል። የጻድቁ የአቡነ መድኃኒነ እግዚእ እንግዲህ ዕረፍታቸው እንደ ዛሬዋ ባለችው ዕለት በ1360 ዓመተ ምህረት ሲሆን ጠቅላላ እድሜያቸው 180 ዓመታቸው ነው። እንግዲህ ሌላ ወዳደረጓቸው ተአምራት እንሂድና አጼ ፋሲል ጻድቁ የተከሏቸውን የጥድ ዛፎች በሙሉ ተቆርጠው የአክሱም ቤተ ክርስቲያን እንዲሰራበት አዋጅ ያውጃሉ። መልእክተኞቹም መጥተው ዛፎቹን መቁረጥ ይጀምራሉ። በዚህ ወቅት መነኮሳቱ ግን ምክንያቱም ጻድቁ የተከሏቸውን ዛፎች ነው እንግዲህ አጼ ፋሲል ለቤተ ክርስቲያን መስሪያ በአዋጅ አሳውጀው የሚቆርጡት እነዛን ዛፎች። ነገር ግን መነኮሳቱ ጻድቁ አባታችን የተከሏቸው የጥድ ዛፎች መቁረጥ የለባችሁም ግዝት ነው ብለው ቢናገሩም ሰሚ አላገኙም። መነኮሳቱም ወደ እግዚአብሔር ያመለክታሉ። ጩኸታቸው ተሰምቶላቸውም ወዲያው እየተቆረጡ ያሉት የጥድ ዛፎች በሙሉ በተአምራት ወደ ወይራ ዛፍነት ተለውጠዋል። ጽድ ነበሩ፣ በኋላ ላይ ወደ ወይራ ዛፍነት ነው የተለወጡት። የወይራ ዛፎቹም እንግዲህ ለአጸድ እንጂ ለሕንፃ የማይመቹ ጎባጣ ሆነው ተገኙ። የዚህም ምልክቱ ዛሬ ድረስ በገዳማቸው ይገኛል። ግንዱ ጥድ ዛፉ ግን ወይራ የሆነ ትልቅ ዛፍ ወይራ ዘገብረ ተአምር በሚባል ቦታ አሁንም ድረስ ቆሞ ይታያል። አያችሁ፣ ምልክቱ አሁንም ድረስ አለ። ግንዱ ጥድ ነው፣ ዛፉ ግን ወይራ ነው። እና ያ በተአምር እንግዲህ የጽድ ዛፎችን እቆርጣለሁ ብለው ሲሉ ወደ ወይራነት ተቀይረው እሱም ደግሞ የማይመቹ የተጣመሙ ሆነው ነው የተገኙት። እና ያ ደግሞ ምልክት ዛሬም ድረስ ጽድ ዛፉ ግንዱ ጥድ ዛፉ ግን ወይራ የሆነ ዛፎች ዛሬም ድረስ በገዳሙ በምልክትነት ይታያሉ። በርካታ ተአምራቶች ናቸው ያደረጓቸው። በጣም ታላላቅ ብዙ ተአምራትን አድርገዋል። ገዳማቸው ደብረ ኮል ሙራደ ቃል ተብሎ ይጠራል። ትርጉሙም የሚስጥር መውረጃ ማለት ነው። በቦታው ላይ ሱባኤ ለያዘ ሰው እንደ ቅዱስ ያሬድና እንደ አባ ጊዮርጊስ ዘጋስጫ ሚስጥር የሚገለጥለት ስለሆነ ነው ይህንን ስያሜ ያገኘው። በ14ኛው ክፍለ ዘመን የነበሩ ደጋግ መነኮሳት ሕይወታቸውን በሙሉ በምንኩስና በጸሎት በታላቅ ተጋድሎ መኖር ሲፈልጉ ከደብረ ዳሞ፣ ከሐይቅ እስጢፋኖስ፣ ከደብረ ሊባኖስ እና ከሌሎቹም የሀገራችን ክፍሎች እየተነሱ ወደዚህ ወደ ደብረ በንኮል አቡነ መድኃኒነ እግዚእ ገዳም ይሄዱ ነበረ እና ቃል ኪዳናቸውም ለየት ያለ ነው። በቦታው ላይ የሚሰጠውም ጸጋ እጅግ ታላቅ ነው በእውነት። ሌላው ስለ ጻድቁ ልነግራችሁ የምችለው ቃል ኪዳናቸውን እኔና ጻድቁ አባታችን ባርከው ያፈለቁት ጸበላቸው ዛሬም ድረስ ላበደ ሰው መድኃኒት ነው። ብዙ ያበዱ ሰዎች በሳቸውን እምነት ተቀብተው ይድናሉ።
ከመቃብራቸው ላይ የሚነሳውን አፈር ጻድቁ ባርከው ባፈለቁት ጸበላቸው ታሽቶ በእጃቸው መስቀል ተባርኮ እና ታሽቶ የሚዘጋጀውን የጻድቁን እምነት በእምነት ሆኖ የያዘ ሰው ንብረቱን ቀማኛ ዘራፊ አይሰርቀውም፣ የመኪና አደጋ አይደርስበትም፣ ጥይት አይመታውም። እንግዲህ ይህንን በእምነት ሆኖ ለያዘ ሰው ነው ያልኳቸው እንጂ ብሎ እንደው እምነቱን ብቻ ዝም ብሎ ይዞ ኪሱ በመያዝ አይደለም። በእምነት ሆኖ ለያዘ ሰው ነው። ስለዚህ ከመቃብራቸው ላይ አፈር ይወሰዳል። በአንብዕ መስቀል የሚባል አለ፣ የሚያነባ መስቀል አላቸው። በነገራችን ላይ ነግረውኝ ነበር የገዳሙ አበምኔት አባ ገብረ አድኃኒ ይሰኛሉ። አሁን ያሉት በጣም ታላቅ አባት ናቸው። እዚህ አዲስ አበባ መጥተው ስለ ጻድቁ ከዚህ በፊት የጻፍኩትን አይተው እንደው አባቴን በዚህ ደረጃ የሚያስተዋውቅልኝ ምን አይነት የተባረከ ልጅ ብለው ኢየሩሳሌም ደርሰው ሲመጡ አግኝተውኝ ነበር። እዚህ ለዛውም አፈላልገውኝ ነው ያገኙኝ እና እንደው አባቴን እንዲህ አድርገህ አስተዋውቀህልኝ ልጄ እንደ የጻብና የጻድቁን በረከትማ እሰጥሃለሁ ብለው እምነታቸውን ሰጥተውኝ ነበር ባርከውና ሲነግሩኝ አንብዕ መስቀል የሚያነባ መስቀል አለ። አሁን ባለፈውም ይሄ መከራ ሊደርስ ሲል ጥቅምት አልነበር ጦርነት የታወጀው ጥቅምት 24 አካባቢ መስቀሉ ያነባል። መከራ ሲሆን የሚያሳየው የራሱ ምልክት አለው እና ረሃብና ደስታ ወይም ጥጋብ ሲሆን ለይቶ ያሳውቃል ያ መስቀል እና የጻድቁ በእጃቸው ይባርኩበት የነበረ መስቀል ነውና አይ ልጄ ዘንድሮ የመከራ ዘመን ነው አሉኝ። አምና እንደዚህ ሳይዘጋጋ ሁሉ ነገር ጦርነቱም ሳይጀመር በፊት ዘንድሮ የመከራ ዘመን ነው፣ መስቀሉን ምልክት አሳይቶናል አሉኝ። እና ይሄ ደግሞ የጻድቁን ደግሞ ገድላቸውንም ለማሳተም እንዲሁ አንዳንድ ሂደቶች ላይ ነበርን እና ሌሎች ሰዎችም አሉ ገድሉን እናሳትማለን ብለው ያመጡት ወደዚህ። ነገር ግን ውስጡ አንዳንድ ነገሮች ስላሉበት እስካሁን ሊፈጸም አልቻለም። የተረጎሙት አባት ሌላ ናቸው። ተርጓሚ ተብሎ ሊታተም የታሰበው በሌላ አባት ነው። የሆነ ሸፍጥ ነገር አለው ብቻ ደስ የማይል። አንድ ገድል ሲተረጎም ብዙ ለፍተው ነው የሚተረጉሙት። እኛ አሁን 60-70 ሺህ ብር ስንከፍል ዋጋ የሚመጥናቸው ሆኖ አይደለም ስናሳትም ገድላትን በጣም ይደክማሉ። እንግዲህ ተርጉመው አጽፈው ያን የተጻፈውን ፊደል ለቅመው ሁሉን አስተካክለው ነው የሚያስረክቡን። ያንን ሲሰሩ የገድሉን ተረጎሙ ማለት ያ የተረጎሙት አባት ለሳቸው ልጄ ማለት ያህል ነው። እውነት በጣም የጽሁፍ ስራ የሰራችሁ ሰዎች ናቸው የምታውቁት። በጣም ከባድ ነው ጽሁፍ ስራ መስራት እና ተርጉመው የለፉት አባት ቁጭ ብለው እያለ ነገር ግን ገድሉን በሌላ የሆነ ሊቃውንት ጉባኤ ውስጥ ይሰራሉ በሚባሉ ሌላ አባት ስም ተደርጎ በእሳቸው ክፍያ በብቻ ለብቻ ተከፍሎ ሊወጣ ሲል እኚህ የተረጎሙት አባት ያዝናሉ። ይኸው 3 ዓመት አልፎታል ገድሉ ሳይተረጎም ሳይታተም ማለት ተተርጉሞ አልቋል፣ ተዘጋጅቶ አልቋል። ነገር ግን ለህትመት ሳይበቃ እንደዚህ ሆነ እና ያ የተረጎሙትን አባት ደግሞ እኔም አግኝቻቸው አናገርኳቸው እና እውነታውን ነግረውኛል። እኔ ነኝ የተረጎምኩት ይሄ የተረጎምኩበት ብለው ወረቀቱን አውጥተው አሳዩኝ። ነገር ግን እኔን ክደው ሌላ ሰው ወስደው በሌላ ሰው ስም ሊያወጡት ሲሉ እንግዲህ ያው እስካሁን ፈቃድ እግዚአብሔር ሳይሆን ቀርቶ ከ3 ዓመት በላይ ቁጭ ብሏል ሳይታተም አሉኝ። እና ገዳሙ ይሄን አያውቅም። በነገራችን ላይ እናስተርጉምላችሁ በጎ አድራጊ ያለ ተብሎ ነው ከዛ የመጣው እና ይሄንን ስራ የምታስተባብሩ እና ምናልባትም ይሄንን record የምትሰሙ ይሄንን እዚህ ሸፍጥ ውስጥ ያላችሁ ወንድሞች እግዚአብሔር አምላክ ወደ ቀናው ልቦና ይመልሳችሁ ነው የምለው። በእውነት ብዙ እንደው ስማቸውን በነግራችሁ ትደነግጣላችሁ። ይህን ስራ የሚሰሩት ወንድሞች የሚታወቁ በአገልግሎት የሚታወቁ ነገር ግን አንድ መጥቀም የሚፈልጉት ሰው አለ። ሊቃውንት ጉባኤ አባል የሆነ ሰው በዛ ሰው ስም ካልወጣ ነው የሚባለው። ባልሰራው ስራ እንደው እሱ ራሱ ምን እንደሚሰማው በሱ ስም ባልሰራው ስራ በስሙ ታትሞ ቢወጣለት ራሱ ምን እንደሚሰማው አላውቅም። እና ዘመኑ እንደው በውሸት እየተሸነጋገሉ ባልሰሩት ስራ እየተመሰጋገኑና አላስፈላጊ ጥቅም እያገኙ ራስን የሚያታልሉበት ዘመን ሆኗል። እና ጻድቁም እንግዲህ ፈቃዳቸው ስላልሆነ ሊሆን ይችላል። ይኸው ከ3 ዓመት ተኩል በላይ ሆኖታል ቁጭ ካለ ተተርጉሞና ፈቃዳቸው ቢሆን እኛ ለሁለቱም ከፍለን ይሄ ገድል ቢታተም ያናግረናቸዋል። በውስጥ እንትንም ግን ቀናነቱ የለም። ገዳሙ ይሄን ሁሉ ሸፍጥ አያውቅም። በነገራችን እንደው ሊታተም መጥቶ እዛው ቆየብኝ እኮ እንዲህ ብለው አበምኔቱ የነገሩ ለእኔ ገድሉ ሊታተም መጥቶ ከ3 ዓመት በላይ ቆየብን እንደው እናንተም እያላችሁ ብለው ሲሉኝ እኛ ሰው የያዘው ጉዳይ ላይ አንገባም። ሰው ይዞት ከሆነ በእነሱ ጉዳይ ጣልቃ አንገባ። ፈቃደኛ ከሆኑ ግን ለእኛ ከሰጡን ለሁለቱም እንክፈል። ያ ሊቃውንት ጉባኤ እኔ በሱ ስም እንዲወጣለት የተፈለገው ሰው የምንክፈለው፣ ለዚህኛው ለተረጎሙት ለትክክለኛው ተርጓሚ የምንክፈላቸው እና ደግሞ የለፉበትን በሳቸው ስም ነው ተርጓሚ ከሌ ተብሎ ነው መታወቅ ያለበት። ይሄ ከሆነ እኛ ልናሳትመው ፈቃደኞች ነን ብለናቸዋል። እስቲ ሀገር ሰላም ሆኖ ኔትወርኩ የሚለቀቅ ከሆነ ይሄ ነገር ጻድቁ በምልጃቸው ረድተውን ይሄን ነገር በሰላማዊ መንገድ መፍታት ከተቻለ ሰየው ነው። ካልሆነ እንደው እናንተም በጸሎታችሁ አስቡ። እንዲህ አይነት ታላቅ ጻድቅ ገድላቸው ተለፍቶ ተተርጉሟል። ግን አጭበርብሮ እግዚአብሔርን ማገልገል አይቻልም በነገራችን ላይ እና እንደውም የስጋም የነፍስ መቅሰፍት ነው የሚመጣው እንዲህ አይነት ጉዳይ ላይ እና በጣም ብንጠነቀቅ መልካም ነው። ያው በእኛ ቤት ውስጥ ያለው ጉድ መቼም ተነግሮ አያልቅም እና ገድላቸው ላይ እንዲህ አይነት ሸፍጥ አለ እና እኛ አባት ሲነግሩኝ በነገራችን ላይ ብራናው እኔም ጋር አለ፣ እንትኑ የደብረ አባይ ሽሬ ላይ ደብረ አባይ አቡነ ሳሙኤል ገዳም የእሱ ብራናው እኔ ጋር አለ። የአቡነ መድኃኒነ እግዚእ ገድላቸው አለኝ። ስለዚህ አስፈላጊ ከሆነ እኛም ይሄኛውን የሽሬውን አሳትመን ለሽሬው ለአቡነ ሳሙኤል ገዳም ልናስረክበው እንችላለን፣ ወይም የራሳቸውን አናግረን ለገዳሙ ነው ንብረትነቱን መልሰን የምንሰጠው። ነገር ግን ያኛው በሰላም ማለቅ ከቻለና በትክክለኛው መንገድ ሄዶ መታተም ከቻለ እሰየው፣ ያ ደስ ይለናል። ካልሆነ ግን ይሄኛውን የደብረ አባይ የእሱን ብራና ወደ ህትመቱ የምንወስደው ነው የሚሆነው። ለወደፊት ውስጥ እግዚአብሔር ሀገራችንን ሰላም አድርጎልን ጻድቁን በምልጃቸው ረድተውን ሀገራችንን ሰላም ያርጉልን፣ ህዝባችን ሰላም ይሁንና ይህ እንኳን ይደርሳል ቀስ ብሎ ችግር የለውም። ዋናው ሰላሙና በህይወት የመኖር ጉዳዩ ነው የሚያሳስበው። ስለዚህ አባታችን የመድኃኒነ እግዚእ ይሄ የሚያነባው መስቀላቸው ዘንድሮ መከራ እንዳለ ምልክት አገኘን ብለው አባ ነገሩኝ። በስልክ እንገናኝ ነበር ኔትወርኩ እስከተዘጋ ድረስ። ከዛ በኋላ ያው እንግዲህ መከራው መጣ፣ ሁሉም ነገር ዝግትግት አለ፣ ማግኘትም አልተቻለም፣ ገዳሙ ጋር መገናኘት አልተቻለም። ስለዚህ በቅርቡ ገድላቸውን ለማድረስ የሚቻልበት ሁኔታ ላይ እንመክራለን። አሁን እንግዲህ ሰላም ሆኖ ነገሮች የሚስተካከሉ ከሆነ እና ያ በዛ በሚያነባው መስቀል በጸበላቸው ከላዩ እየፈሰሰ መስቀሉ ላይ መቃብራቸው አፈር ከስር ሆኖ አንድ ላይ ይዋሃድና ተተዋህዶ ያው እንደ እንትን እያድበለበሉ ይሰጣሉ። እሱን የያዘ ሰው በእምነት ሆኖ የያዘ ሰው መኪና አደጋ አያጋጥመውም፣ ቀማኛ ዘራፊ አይሰርቀውም፣ ጥይት አይመታውም የሚል ቃል ኪዳን ያላቸው ጻድቁ ነው ያሉን አባታችን። በ93 እና 92 የዚህ ወንድማማቾች የተገዳደሉበት የኢትዮ ኤርትራ ጦርነት በዛ ወቅት የእሳቸውን እምነት ይዘው የሄዱ የአክሱም አካባቢ ተወላጅ ወንድሞች የእሳቸውን እምነት ይዘው ሄደው የሚገርማችሁ ቲሸርታቸው በጥይት ማለት ጥይቱ በሰውነታቸው ላይ እንትን ሳይል ሳይጎዳቸው ቲሸርታቸው በጥይት ተመቷል። ሰውነታቸው ግን ምንም እንትን አላገኘም እና ያንን ልብሳቸውን ጭምር ለገዳሙ ማስታወሻ ብለው ሰጥተዋል። እና በእምነት ሆኖ በፍጹም እምነት ሆኖ እምነታቸውን በዚህ መንገድ በዛ በሚያነባው መስቀል ታሽቶ የተሰጠውን እምነት የያዘ ሰው ጥይት አይመታውም፣ መኪና አደጋ አይደርስበትም የሚለው ቃል ኪዳናቸው የታመነ ነው እና በወቅቱ እንግዲህ ቲሸርታቸው ጭምር ተበስቶ ሰውነታቸው ምንም ሳይሆን የመጡ ወንድሞች ጭምር ምስክርነት ሰጥተው ቲሸርታቸውንም ጭምር ለገዳሙ ሰጥተውታል። እና አባታችን መድኃኒነ እግዚእ እንግዲህ ታሪካቸው እጅግ ሰፊ ነው። በነገራችን ላይ ይህንን ገዳም ለመጀመሪያ ጊዜ ያየሁት በ2004 ነው። ማንም ያል ሰው ያንን ገዳም ዓለም ፀሐይ የምትባል እህታችን የማህበረ ቅዱሳን የፕሮጀክት የሚሰራው ክፍል እሷ ኃላፊ ነበረች እና ለገዳሙ ፕሮጀክት ሰርተውለታል ማህበረ ቅዱሳን ሄዶ እዛና ከነሱ ውጭ ሄዶ ያየው የለም። ለክብረ በዓላቸው ብቻ አንዳንድ የአካባቢ ሰዎች ይሰባሰባሉ። ከአክሱም ከተማ በእግር 3 ሰዓት ነበር የሚያስኬደው። አሁን ጥርጊያ መንገድ ሰርተውለት መኪና እንዲገባ አድርገውታል። እና ያ በ3 ሰዓት ከአክሱም በሚያስኬደው መንገድ ላይ ብቻዬን ሄጃለሁ በ2004 ብቻዬን። እና ሲሄድ ምንም ሰው አይሄድም፣ ሰው አይሄድም፣ ምን አያልም፣ ጻድቁን የሚያውቃቸው የለም። እኔም በፊት ከኔ በፊት የነበሩ ወንድሞች ናቸው ከሄድክ እንዲህ እንዲህ አይነት ቦታዎችን እንዲታይ ያሉ እየነገሩኝ ሲሄድ የነበረው። እና ለመጀመሪያ ጊዜ በ2007 ነው እንግዲህ መኪና ወደዛ ሄዶ ገዳሙን ሰው ማየት የጀመረው ማለት ነው። ከ2007 በኋላ የአክሱም ተሳላሚዎች መኪና ወደዛ እየሄደ እነሱም ደግሞ በ20 እንደ ክብረ በዓል አደረጉና ያው ገዳሙም እንዲታወቅ በማለት እንደገና ጻድቁም ለመጀመሪያ ጊዜ መጥተው ገዳሙን በነገራችን ላይ ትውልድ ሀገራቸው ጉና ጉና የተባለው ዛሬዋ ሀገር በኤርትራ በዛ ጉና ጉና በተባለው ቅዱስ መስቀሉ ያረፈበት ቦታ አለ። እዛ ነው የትውልድ ቦታቸው እና በኤርትራ ክፍለ ሀገር ነው የተወለዱት ጻድቁ። ከዛ መጥተው ደብረ በንኮል የደረሱበት ዕለት ህዳር 20 ነው እና ያንን በዓል ክብረ በዓል አስቀድመው ከአክሱም በዓል በፊት ያደርጋሉ እና ህዳር 20 ሰው እየሄደ እንዲያከብር ያው በቦታውንም እንዲያውቀው እየተደረገ የአክሱም ተሳላሚዎች ከ2007 እና 8 በኋላ እንደው መጥተው አበምኔቱ እዚህ እንደው ባካችሁ ስትመጡ ይህን ገዳም ይዩልኝ እያሉ ወረቀት ለጉዞ አዘጋጆች እየበተኑ በቃ ብዙ ደክመዋል አባትና አሁን ሰው እያወቃቸው መጣ። ሰውም ለክብረ በዓሉም አሁን ሰው ወደ ገዳሙ ይሄዳል ማለት ነው። በዚህ መንገድ ገዳሙ አሁን እየታወቀ ነው፣ እግዚአብሔር ይመስገን። ገድላቸውን ደግሞ ወደፊት ነገሮች ተስተካክለው እንድናገኘው ምልጃቸው ይርዳን። አባታችን አቡነ መድኃኒነ እግዚእ ይህን ያህል የከበሩ ታላቅ አባት ናቸው። በእውነት በረከታቸው ይደርብን፣ በጸሎታቸው ይማረን፣ ሀገራችንን ሰላም ያደርጉልን፣ ያረፉትን ከቅዱሳኑ ርስት ይደምሩልን፣ በሕይወት ያለነውን የሀገራችንን ትንሣኤዋን ያቅርቡልን። የሕዝባችን እልቂት በእውነት ልብ ይነካል። በተለይም ኦርቶዶክሳዊ እያችሁ ምን ያህል አሁን ክርስትናው ላይ የተሰራው ስራ አሁንም እየገባ አሁንም አልገባንም መሰላል። አሁን ደግሞ ወደ ምን እየተሄደ ነው? እንስማማ ወደሚል ወደ ሁለቱም ማለት ነው። የሚፈለገው ነገር ስራው ተሰራ። አያችሁ፣ ህዝበ ክርስቲያኑ የሚገደለው ተገደለ፣ የሚፈናቀለው ተፈናቀለ፣ የሚሞተው ሞተ። አሁን ክርስትና ደቋል እና ሁለቱ ህዝብ ደግሞ በጠላትነት ተያይቷል። ስለዚህ የፈለጉትን ዓላማ አሳክተዋል። ዘንድ አሁን ብንታረቅም አይጎዳንም አይነት እሳቤ ነው። ይሁን እርቁንም እውነተኛ እርቅ ከሆነ ማንም አይጠላም፣ ግን እውነተኛ አይደለም። አሁንም ነገ የተዳፈነ እሳት ታውቃላችሁ፣ በገጠሩ የሀገራችን ክፍል ጉቶ እንጨት ይነድና እሱን አመድ ውስጥ ይቀብሩታል። ልክ ማታ ሲተኙ ይቀብሩትና ጠዋት ሲነሱ ያንን አመዱን ገለጥ ገለጥ ሲያደርጉት ያ ፍሙ አይጠፋም፣ እንዳለ ይገኛል። ስለዚህ ሌላ እሳት ማያያዝ አይጠበቅባቸውም። ያንኑ ጭራሮ ጨምረው ላዩ ላይ አንድደው ያነዱታል፣ ይጠቀሙበታል። እና ፍህም ያ የተዳፈነ ፍም ይባላል። እና ያ አሁን ይሄ እርቅ የሚባለው ነገር በሁለቱም በኩል የተዳፈነ እሳት ማለት ነው። በፈለጉት ሰዓት ገልጸው መልሰው የሚያነዱት እሳት ነው እንጂ እርቅ አይደለም። የኔ እዚህ ሸፍጥ አይ እና ለማንኛውም እሱ አሁን አጀንዳችን አይደለም። ግን እንዴት ክርስትናችን ላይ ቁማር እንደተቆመረብን ግን አልገባንም። ገና ሰው አሁንም የገባው አልመሰለኝም። የብሔሩ ቁማር እንዳለ ሆኖ ማለት ነው። የብሔሩ አለ፣ የብሔሩ እንዳለ ነው። እኔ ስለ ሃይማኖቱ ነው የሚገደኝ እና በሃይማኖታችን ላይ የተቀለደው ቀልድ፣ የደረሰው ውድመት፣ የጠፋው የሰው ሕይወት፣ የተፈናቀለው፣ በረሃብ የተቀጣው፣ ከምንም በላይ ደግሞ የረሃቡ ቅጣት ይበልጣል እና እሱን ስናስብ ሕሊናችን ይደማል። ለማንኛውም አምላከ ቅዱሳን ይሄ መከራ በቃችሁ ይበለን። ወደ ሌላኛው ኢትዮጵያዊው ታላቅ ጻድቅ ወደ አቡነ ፍሬ ካህን ታሪክ ልምጣ። እኚህኛው አባትም ዛሬ ረፍታቸው ነው። ጻድቁም በመጀመሪያ ከጎጃም ተነስተው በታዘዘ መልአክ መሪነት ወደ ደብረ በንኮል አቡነ መድኃኒነ እግዚእ ገዳም ሄደው በዛ ነው የመነኮሱት። ስለዚህ አባታቸው አቡነ መድኃኒነ እግዚእ ናቸው ማለት ነው። የአቡነ ፍሬ ካህን ጻድቁ በስድስት ክንፍ የተሰጣቸው ሲሆን በታላቅ መንፈሳዊ ተጋድሏቸው ይታወቃሉ። ፍሬ ካህን አባታችን ፍሬ ካህን ወንጌልን ሲሰብኩ ሙታንንም ጭምር እያስነሱ በሲኦል ውስጥ ስላለው መከራና ስቃይ እንዲመሰክሩ ያደርጓቸው እንደነበር ገድላቸው ይናገራል። ሙታንን አስነስተው በሲኦል ያለውን መከራ ጭምር እንዲናገሩ እያደረጉ ነበር ወንጌልን የሚሰብኩ የነበረው። ይሄ ለየት ያለ የስብከት ዘዴያቸው ነው በእውነትና ጻድቁ እንግዲህ ሀይዳ ገዳም ታቦት ተቀርጾላቸው ገድል ተጽፎላቸው የሚገኝ ቢሆንም በቶማስ ዘሀይዳ ይሰኛል። ይሄ ታላቅ ገዳም ሰው ቂቤ በልቶ ወደዛ ገዳም የማይገባበት ታላቅ የተጋድሎ ቦታ ነው። ሽሬ ነው የሚገኘው። እኚህ አባት በዛ ቦታ ላይ በስማቸው ታቦት ተቀርጾ ገድል ተጽፎላቸው ከአባታችን ከአቡነ ቶማስ ዘሀይዳ ጋራ አብረው በዛ ይታሰባሉ። አቡነ ቶማስ ካረፉ በኋላ አቡነ ፍሬ ካህን ገዳማቸውን ተረክበው በጽድቅ መንገድ መነኮሳቱን አስተዳድረዋል። የቶማስ ዘሀይዳን ገዳም አቡነ ፍሬ ካህን እንግዲህ ቀደም ብዬ እንዳልኳችሁ አፈር ከኢየሩሳሌም አምጥተው ዋልድባ ሲደርሱ መነኮሳቱ ገዳሙን በአህያ አታስረግጥብን ቢሏቸው አህዮቹን ክንፍ አውጥተው እንዲበሩ አድርገዋቸዋል። ያው ስዕሉ ላይ ልታዩት ትችላላችሁ። መጀመሪያው አካባቢ ላይ አህዮቹ ክንፍ አውጥተው በረው እንዲሄዱ ያደረጉ ታላቅ አባት ናቸው። አባታችን ሽሬ ደብረ ሀይዳ አቡነ ፍሬ ካህን የተባለ የራሳቸው ትልቅ ገዳም አላቸው። ገዳሙ ከአቡነ ቶማስ ዘሀይዳ ገዳም ጋራ በአንድነት የሚተዳደር ነው። ወደዚህ ገዳም ውስጥ ስጋና ቅቤ ተበልቶም ሆነ ተይዞ መግባት አይቻልም። አልታየውም ተብሎ ተደብቆ ተይዞ ቢገባ ስጋው ተበላሽቶ ይታያል። ስጋው ይተላል። ቅቤውም ቢሆን በዛው ደረጃ ተልቶ ተበላሽቶ ነው የሚገኘው ወደ ገዳሙ ተይዞ ቢገባ። እና ስጋና ቅቤ የበላ ሰው በድፍረት ቢገባም ራሱ ወደ ቦታው ወደ ገዳሙ ክልል እንደገባ ሰውነቱ ይነፋል። በዚህ ምክንያት ሰውነቱ ሲነፋ በዚህ ይታወቅበታል። ከብቶችም ቢሆኑ ወደ ገዳሙ አይገቡም፣ አይወጡም። ማንም ሳይመልሳቸው ራሳቸው ተመልሰው ከገዳሙ ክልል ይወጣሉ። ከብቶችም ደፍረው የማይገቡበት ስርዓቱ ለየት ያለ የተከበረ ገዳም ነው። ይሄ ታላቅ ገዳም። እንግዲህ ጻድቁ አባታችን አቡነ ፍሬ ካህን በተአምረኛው በደብረ ሀይዳ ገዳም ውስጥ በስማቸው ቤተ ክርስቲያን የተሰራላቸው ናቸው። ነገር ግን ያው ገድላቸውን እስካሁን ምእመኑ ዘንድ ማድረስ አልተቻለም። ለጻድቁ እንግዲህ በተገባላቸው ቃል ኪዳን መሰረት ገድላቸውን ያነበበ ሰው በመተትና በአይነ ጥላ አይታሰርም። ቀድሞ የታሰረም ቢሆን ለዘላለሙ ይፈታለታል። በመናፍስት ሳቢ፣ በሰላቢ፣ በኮከብ ቆጣሪ፣ መተተኛ፣ በቅጠል በጣሽ፣ በአጠቃላይ በአስማተኛና በጠንቋይ አማካኝነት ተልከው የሰውን ሕይወት የሚያበላሹ ክፉ መናፍስት ይርቁለታል ይላል። ይሄ አቡነ ፍሬ ካህን የተለየ ቃል ኪዳናቸው ነው። ከዚህ ከቃል ኪዳን ገድላቸውን ያነበበ ሰው በመተት የአይነ ጥላ ይሄ አለ አይደለ፣ ይሄ አጋንንትን እየሳቡ ከአጋንንት ጋር ቁርኝት እየፈጠሩ ሰውን በዚያ የሚጎዱ በሙሉ ለእንደዚህ አይነቱ ችግር ታላቅ ቃል ኪዳን የተሰጣቸው አባት ናቸው። ስለዚህ እግዚአብሔር አምላክ ወደፊት ሙሉ ገድላቸውን እንግዲህ አግኝተን የምናነብ ያደርገን። አቡነ ቶማስ ካረፉ በኋላ አቡነ ፍሬ ካህን ገዳማቸውን ተረክበው በጽድቅ መንገድ መነኮሳቱን ያስተዳደሩ ናቸው። ደብረ ሀይዳ አቡነ ፍሬ ካህን የተባለ ትልቅ ይህን ገዳም በአበምኔትነት ካስተዳደሩ በኋላ በቦታው ላይ በታላቅ ተጋድሎ ኖረውበታል። በገድለ አቡነ ቶማስ መግቢያ ላይ እንደተጠቀሰው አቡነ ፍሬ ካህን ከአቡነ ቶማስ ቀጥለው ነው በቦታው ላይ ተሹመው መነኮሳቱን በጽድቅ የመሩት፣ ገዳሙን ያገለገሉት። እርሳቸውም የአባታቸውን የአቡነ ቶማስን መልካም ስራ ምግባርና በጎ ትሩፋታቸውን ይዘው ያደጉ ሲሆን ጻድቁ የአቡነ ቶማስ የመንፈስ ልጅ ብቻ ሳይሆኑ በስጋም እንዲሁ የእህታቸው ልጅ ናቸው። አቡነ ቶማስ አቡነ ፍሬ ካህንን የእግዚአብሔር ባለሟል መሆናቸውን ካዩና ከተረዱ በኋላ ስርዓተ አስኬማውን አቀዳጅተው አመንኩሰዋቸዋል። ከመነኮሱም ጊዜ ጀምሮ በዚህ እንዲመነኩሱ አድርገዋቸዋል። ያመነኮሷቸው መድኃኒነ እግዚእ ናቸው ብያቸዋለሁ። ከመነኮሱበት ጊዜ ጀምሮ በዚህ ገዳም ውስጥ በንጽህናና በብሕትውና ተወስነው ከመኖራቸውም በላይ በገዳሙ ላሉ አባቶች፣ ለታራሚያን አባቶች መነኮሳትና ለባህታውያን በዛ በሀገሪቱ ባሉት አውራጃዎች እንዲሁም በጎንደር የተለያዩ ፍራፍሬዎችን ከእንጨት እየለቀሙ ጋሊ እየተባሉ የሚጠሩ አህዮቻቸውን ጭምር እየጫኑ ለብዙ ዓመታት ገዳሙን ሲረዱ መነኮሳትን ሲያገለግሉ ከቆዩ በኋላ የለመኑትን የማይረሳ አምላክ ልዑል እግዚአብሔርም የአቡነ ፍሬ ካህንን ተጋድሎና ትሩፋት እንደዚሁም ደግነታቸውን ከተመለከተ በኋላ በእርሱ ፈቃድ ስድስት ክንፈ ጸጋ የተሰጣቸው ናቸው። ባለ ስድስት ክንፍ ናቸው አቡነ ፍሬ ካህን። ከዚህ በኋላ ጋሊ የተባሉ አርድእተ አህዮቻቸውን እንደ አሞራ ክንፍ ተሰጥቷቸው በተለያዩ ቦታዎች እየበረሩ ገዳሙን ያገለግሉ እንደነበር አባታችን የአቡነ ፍሬ ካህን ገድላቸው በሰፊው ይተርካል። እርሳቸውም ከተአምራታቸው አንዱ ከኢየሩሳሌም ወደ ኢትዮጵያ ከመጡት የእመቤታችን ማርያም ስዕለ ሉቃስ፣ ሉቃስ ከሳላቸው ስዕሎች ውስጥ አንደኛውን አቡነ ፍሬ ካህን አምጥተው በአቡነ ቶማስ ገዳም አስቀምጠውታል። በዚህ ገዳም ውስጥ የሚኖሩ መነኮሳት አባታችን ቶማስ ገዳሙን ከመሰረቱበት ዘመን ጀምሮ እስከ አጼ ሰርጸ ድንግል ዘመነ መንግስት ድረስ የግድፈት ምግብ ይቅርና ከእንጨትና ከፍራፍሬ አትክልት በስተቀር የእህል ዘር በገዳሙ እንደማይገባ አባቶች አስረድተዋል። እና እንግዲህ በአጼ ሰርጸ ድንግል ዘመነ መንግስት ጊዜ የነበሩት መነኮሳትና ቅዱሳን አባቶችም ከገዳሙ ውሃና እህል ፍራፍሬም በቅርብ ባለመገኘቱ አባቶች መጪውን ዘመን በሕሊና ተመልክተው ግብር ይዘው ሱባኤ ገብተው ወደ ፈጣሪያቸው ያመለክታሉ። እግዚአብሔርም ጸሎታቸውን ተቀብሎ በእርሱ ፈቃድ ከግድፈት ምግብ በስተቀር የጾም ምግብ ማለትም የተለያዩ የእህል አይነቶች ለምግብ ለመጠጥ እንዲጠቀሙባቸው ፈቅዶላቸዋል። ከዛ በፊት የዛፍ እንጨት ብቻ ነበር የሚመገቡት ማለት ነው። ከግድፈት ምግብ በስተቀር የጾም ምግቦችን እግዚአብሔር የእህል አይነቶችንም እንዲመገቡ ፈቅዶላቸዋል። ስጋና ቅቤ በልቶ ግን ቀደም ብዬ እንደነገርኳችሁ ስጋና ቅቤ ተበልቶ ወይም ተቀብቶ እስከ 3 ቀን ያልጾመ ሰው ወደ ገዳሙ መግባት አይችልም። የበላ ሰው 3 ቀን ያህል በውጭ መከልከል አለበት እና ዓለማውያን ሰዎች 12 ቀን ንጽህና ጠብቀው ከገዳሙ እየገቡ መነኮሳትን እንዲያገለግሉ ይፈቀዳል ማለት ነው። ሴቶች ወደ ገዳሙ አይገቡም። ይልቁንም በታችኛው የሴቶች ገዳም ውስጥ እንዲገቡ ይፈቀዳል። ይህም የሴቶች ገዳም አባታችን ያቀኑት ሲሆን አዲ በገና በመባል ይታወቃል። የስሙ ታሪክ አዲ በገና የተባለበት ምክንያት አባታችን በእግዚአብሔር ፈቃድ ከተቀደሰ ገዳማቸው በዛ ሳሉ ከልጆቻቸው ጋራ በ1450 ዓመተ ምህረት ከቀኑ በ3 ሰዓት በሰማዕትነት ሲያርፉ አቡነ ቶማስ በፈቃደ እግዚአብሔር ታላቁ ነቢይ ቅዱስ ዳዊት፣ እዝራ፣ ሄኖክና ያሬድ በአካለ ነፍስ ሆነው መጥተው በበገና ነቢይ ቅዱስ ዳዊት ሲያመሰግን ስለተሰማ አዲ በገና ተብሎ እንዲጠራ አበው ቅዱሳን ስያሜ ሰጥተውታል። ስለዚህ የአዲ በገና የሚባለው ቦታ ሴቶች የሚያርፉበት ገዳም ነው። ይህ ቦታ አዲ በገና ይባላል። ቅዱስ ዳዊትና እነ ቅዱስ እዝራ እነ ቅዱስ ያሬድ ሲያመሰግኑ ስለታየ ቦታው ላይ ማለት ነው። አባታችን ፍሬ ካህን እንግዲህ በበርበር በተባሉ ጠላቶች እጅ በሰማዕትነት እንዳረፉ ገድላቸው ይጠቅሳል እና በሰማዕትነት ነው ያረፉት። ወደፊት ደግሞ ሙሉ ገድላቸውን ራሱን ችሎ እንዲታተም እንግዲህ እግዚአብሔር ይፍቀድልን። በአጠቃላይ በዚህ ታላቅ ገዳም በየዓመቱ የሚከበሩትን በዓላት ለማክበር በብዙ ሺህ የሚቆጠሩ ምእመናን ወደ ቦታው ላይ እየሄዱ የአቡነ ቶማስን በዓል ጥር 21 ቀን፣ የአቡነ ፍሬ ካህንን በዓል ደግሞ ህዳር 3 ቀን በታላቅ ድምቀት ያከብራሉ። የአባታችን የአቡነ ፍሬ ካህን በረከታቸው ይደርብን፣ በጸሎታቸው ይማረን። ወደ አባታችን ወደ ጻድቁ ንጉሥ ነአኩቶ ለአብ ታሪክ እንሄዳለን። እንደ መግቢያ የሚሆን እነዚህ አራቱ ቅዱሳን ነገስታት ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላና ቅዱስ ነአኩቶ ለአብ፣ እነዚህ አራቱ ቅዱሳን ነገስታት ክህነትን ከንግስና ቅድስናን ከንጽህና ጋር አንድ አድርገው በመያዝ እግዚአብሔርንም ሰውንም በቅድስና ያገለገሉ ሲሆኑ ቅድስናቸው በእግዚአብሔር ዘንድ የተመሰከረ በሰውም ዘንድ የታወቀ ስለሆነ በስማቸው ቤተ ክርስቲያን ታንጾ ገድል ተጽፎ ቤተ መቅደስ ታንጾላቸው በዓላቸውን ቤተ ክርስቲያን ታከብራለች፣ በጸሎታቸው ትማጸናለች። በአገልግሎታቸው ጸንተው ኖረው በመንፈሳዊ ተጋድሏቸውና በአገልግሎታቸው ጸንተው ከኖሩ ውስጥ ሞትን ሳያዩ እንደ ሄኖክና እንደ ኤልያስ የተሰወረ ነው ጻድቁ ንጉሥ ነአኩቶ ለአብ። ከእነርሱ እንግዲህ እኚህ ታላላቅ ቅዱሳን አራቱ ነገስታት ተጋድሏቸው ልዩ ልዩ ነው። በእውነት መልአከ ሞትን ሳያይ እንደነ ሄኖክና ኤልያስ የተሰወረ አለ። እሱም ነአኩቶ ለአብ ነው። ቤተ መቅደሱን በባህር ላይ ያነጻ አለ። ጥቅምት 19 አይተነዋል። ይምርሃነ ክርስቶስ ነው። የታዘዘ መልአክ መጥቶ ነጥቆ ወስዶ ቤተ መቅደሶቹን አሰራር ራሱ ጌታችን በቃሉ ያስረዳዋል። እሱም ላሊበላ ነው። እንግዲህ ከእነርሱ ውስጥ በክህነት አገልግሎት ሲቀድሱ 40 ዓመት ሙሉ ቁርባኑን መላእክት ከሰማይ ያመጡለት አለ። እሱም እነ ይምርሃና ናቸው። እና እነዚህ ገድላቸው፣ ትሩፋታቸው፣ ምግባር ሃይማኖታቸው እጅግ ድንቅ ነው በእውነት። እና ስለ ጻድቁ ንጉሥ ነአኩቶ ለአብ አንዳንድ እንትኖችን ለማየት የላሊበላና የይምርሃነ ክርስቶስ ቤተ መቅደሶቻቸውም ይታወቃሉ። ያው በቱሪስትም ዘንድ በደንብ የሚጎበኙ ናቸው። ነገር ግን የገብረ ማርያም እሳቸውም ደግሞ እንደዚሁ በስማቸው የታነጸ ቤተ ክርስቲያን አለ። ቤተ መቅደሶች የጻድቁ ንጉሥ የገብረ ማርያም ቤተ ክርስቲያን ምናልባት የአካባቢ ተወላጅ ካልሆነ በቀር አብዛኛው ሰው ላያውቀው ይችላል። ይኸውም የቅዱስ ገብረ ማርያም ወይንም ቅዱስ ሀርቤ ተብሎ በተለምዶ ይጠራል። ቤተ ክርስቲያኑ ቡግና ወረዳ የሚገኝ ሲሆን ከላሊበላ ከተማ በግምት 80 ኪሎ ሜትር ርቀት ላይ በስተደቡብ አቅጣጫ ይገኛል። ወደዚህ ቤተ ክርስቲያን ለመድረስ ከላሊበላ ከተማ ተነስቶ የተለያዩ አስገራሚ መልክዓ ምድሮችን በማቆራረጥ በመኪና እስከ አይና ከተማ ድረስ በመጓዝ ያስፈልጋል። ከዚያም ወደ ቅዱስ ሀርቤ ቤተ ክርስቲያን በመኪና ለመጓዝ የሶራን ሜዳ እና የባውሽን ቁልቁለት መውረድ እንደዚሁም ደግሞ የጣቋ ከተማን ማቋረጥ ያስፈልጋል። በጣም ሩቅ ነው ከላሊበላ። አይና ከምትባለው የገጠር ከተማ እስከ ቅዱስ ሀርቤ ድረስ ያው ምድብተኛ መኪና ስለሌለ በግል ተሽከርካሪ በኮንትራት መሄድ ይቻላል። ከቅዱስ ገብረ ማርያም ቤተ ክርስቲያን በመነሳት ለ40 ደቂቃ በእግር ጉዞ በማድረግ የጎርጎር ተራራንም በዛው እጅግ አስደናቂ ተራራ ነው በመውጣት በላሊበላ የተወለደባት ቦታ ናት ይቺ የጎርጎር ተራራ የምትባለው ልዩ ስፍራ፣ እሷን ማየት ይቻላል ማለት ነው። እና ይህን ያህል ርቀት አለው እንግዲህ ከላሊበላ 80 ኪሎ ሜትር ይላል። ግን ነገር ግን ወደዚህ ወደ ቅዱስ ገብረ ማርያም ቤተክርስቲያን ለመሄድ ይህን ያህል ርቀት አለው። ከአይና ከተማ ከዛ በኋላ እንደገና ከአይና በመኪና እስከ አይና ከተማ ከሄዱ በኋላ የሶራን ሜዳንና ባዎሽ ቁልቁለትን እንዲሁ ጣቋ ከተማን በእግር ማቋረጥ ያስፈልጋል እና እዚህ ቦታ ላይ የቅዱስ ገብረ ማርያም ቤተ ክርስቲያን ይገኛል። ያው ይህንን ብዙዎቻችን ስለማናውቀው ልጠቁማችሁ ብዬ ነው። እናቶችና አባቶች ግን የቅዱስ ገብረ ማርያምን በዓል ህዳር የካቲት 16 ቀን ነው እረፍቱ። ክብረ በዓሉን ለማክበር እናቶችና አባቶች ከላሊበላ ተነስተው በእግር ከ8 ሰዓት እስከ 8 ሰዓት ያህል ተጉዘው እነዚህ ያልኳችሁ መልክዓ ምድሮች አቆራርጠው ቦታው ድረስ በመሄድ የቅዱስ ገብረ ማርያምን በዓል ያከብራሉ። የላሊበላና የአካባቢ ተወላጆች። ጻድቁ ገብረ ማርያም እንግዲህ በዘመናቸው ከነበሩት ከእስክንድርያ ሊቀ ጳጳሳት ከአባ ዳንኤል ጋራ በመልእክቶችን ተላልከው የራሳችንን ጳጳስ እንዲህ ከሀገሬ ሊቃውንት መነኮሳት የሕዝቡን ቋንቋ የሚሰሙና የሚያስተምሩ ጳጳስ ይሾሙልን በማለት ከኢትዮጵያ የሚሾሙት ጳጳስ ከኢትዮጵያውያን እንዲሆኑ በማለት ለእስክንድሪያ ጥያቄ አቅርበው የመጀመሪያ ጥያቄ አቅርበው ጥያቄያቸውን ምላሽ ያገኘ ታላቅ አባት ናቸው። እንግዲህ እሳቸው የጣሉትን መሰረት ነው በኋላ በእነ አፄ ኃይለሥላሴ ዘመን መልስ ያገኘውና እኚህ ታላቅ አባት ለሀገራችን የሚያዋሉት ውለታ ለቤተ ክርስቲያናችን የሚያዋሉት ውለታ እጅግ ታላቅ ነው። ጻድቁ ንጉሥ ገብረ ማርያም ሌሎቹን ያው በበዓለ ዕረፍታቸው በደንብ አይተነዋል። ታሪካቸውን በብዛት ይታወቃል ብዬ ነው። ወደ ጻድቁ ንጉሥ ነአኩቶ ለአብ ልመለስና ነአኩቶ ለአብ እንግዲህ የስሙ ትርጓሜ እግዚአብሔር አብን እናመስግነው ማለት ነው። ነአኩቶ ለአብ ማለት እግዚአብሔር አብን እናመስግን ማለት ነው። ላሊበላ አካባቢ የሚገኘው የጻድቁ ደብር ያሳተመው ገድለ ቅዱስ ነአኩቶ ለአብ አለ። እሱ እንደሚናገረው ከሆነ ንጉሱ ሞትን ሳያይ እንደ ሄኖክና ኤልያስ የተሰወረ ነው። የቅዱስ ላሊበላ የወንድም ልጅ ሲሆን 11ዱ የዛጉዌ ነገስታት ውስጥ 10ኛው ነው። ቅዱስ ገብረ ማርያም ስልጣኑን ለወንድሙ ለቅዱስ ላሊበላ ትቶ በመመንኮስ በበዓት ተወስኖ በጾም በጸሎት ሲጋደል ጌታችን ተገልጾለት ክብሩ እንደ መላእክት የሆነ ልጅ ትወልዳለህና ወደ ቤትህ ተመለስ ብሎ ቅዱስ ገብረ ማርያምን ያዘዋል። ንጉሥ ገብረ ማርያምም 40 ዓመት ስነግስ ያልወለድኩትን አሁን ዓለም በቃኝ ብዬ ስመንን ትወልዳለህ የተባልኩት ልጅ ምን አይነት ልጅ ይሆን እያለ እየተገረመ ወደ ቤቱ ተመልሷል። ስለዚህ ምን ያህል ታላቅ ጻድቅ እንደሆነ አያቸው። 40 ዓመት ነግሷል ንጉሥ ገብረ ማርያም አባቱ ማለት ነው። 40 ዓመት ከነገሱ በኋላ ንግስናቸውን ትተው ወደ ዋሻ ወደ በረሃ ነው የገቡት ለምነና። ከዛ በኋላ በዛ ሳሉ ነው እንግዲህ ጌታችን ራሱ ተገልጾለት እንደ ክብሩ እንደ መላእክት የሆነ ልጅ ትወልዳለህ ወደ ቤት ተመለስ ያላቸው። እሳቸውም 40 ዓመት ስነግስ ያልወለድኩትን ልጅ ዓለም በቃኝ ብዬ ስመንን ትወልዳለህ የተባልኩት ልጅ ምን አይነት ልጅ ይሆን እያሉ እየተደነቁ ወደ ቤታቸው ተመልሶ መልአኩ ቅዱስ ገብርኤል ጻድቁ ቅዱስ ነአኩቶ ለአብ እንደሚወለድ አስቀድሞ ለንጉሥ ላሊበላ ነግሮት ነበረ። የተባረከ ተክል የሆነ ልጅ ከወንድምህ ይወለዳል፣ እርሱም የተመረጠ የጽድቅ ተክል ነው፣ የክብር የንጽህና የበረከት የተድላ የደስታ የአብ የወልድ የመንፈስ ቅዱስ ተክል ነው። እርሱም በዙፋንህ የሚቀመጥ የአንተ ልጅ ይሆናል፣ በረከትና ጸጋም በላዩ ያርፋል ብሎ ለቅዱስ ላሊበላ መልአኩ ቅዱስ ገብርኤል ነግሮታል። ስለዚህ ቅዱስ ላሊበላ ስለ ቅዱስ ነአኩቶ ለአብ የመጀመሪያው ታሪኩን በመንገር ጌታችን ነው እንግዲህ ክብሩ እንደ መላእክት የሆነ ልጅ ትወልዳለህ ብሎ ጌታችን ነው የተናገረለት። ስለዚህ እኛ ቅዱሳንን ታሪካቸውን እኛ ብንናገር እኛ የምንናገር እንዳይመስላችሁ ራሱ ጌታችን በዚህ ደረጃ ስለ ቅዱሳኑ ይመሰክራል። ሌላውን ተውትና እዛ ወንጌል ላይ እንደተጠቀሰው እንግዲህ የሚያበራ መብራት ነበረ ብሎታል ዮሐንስን አይደል? ይሄ እኮ ትልቅ ስብከት ነው ጌታችን።
ዮሐንስን የሚያበራ መብራት ነበር ብሎታል። ስለ ወላጆቹም በእግዚአብሔር ፊት በመልካም ስራ ሁሉ የሚሄዱ ጻድቃን ደጋጎች ነበሩ ይላቸዋል ወንጌል ራሱና ስለ ቅዱሳን መስበክ ራሱ ጌታችን ያስተማረ ሌላ ማንም አይደለም። በነገራችን ላይ ያው እንደው ልብ እንድንለው ነው። በዛው ዝም ብለን ደስ ስላለን ተነስተን የቅዱሳንን ታሪክ የምናወራ እንዳይመስላችሁ እና አንዳንድ አዳዲስ የሚሰሙ በየቀኑ አዳዲስ ሰው ይመጣል። ውይ እስከ ዛሬ አይቼ አላውቅም፣ ዛሬ ነው ድምፅህን የሰማሁት እያሉ ይደውላሉ ሁላና እንደዛ አይነት እንትን ላሉ ሰዎችም ያው በየጊዜው አዳዲስ ስለሚመጡ ለእነሱም በሚሆን መልኩ ማዘጋጀቱ መልካም ነው። ሌላውን ይቅርና እንኳን ስለሱ ብለው የተጋደሉትን ይቅርና በገንዘቧ ምንም እንኳን ውድ ገንዘብ አውጥታ የምትገዛው የገዛችው ቢሆንም እነ ማርያምን ተፍረት በገንዘቧ ገዝታ ላመጣችው ሽቶ እንኳን ውዳሴ ቀርቦላታል አይደል? ለዛውም ጌታችን ያመሰገናት። ይሄ እቺ ሴት ያደረገችው ነገር ምንም እንኳን በተሰበረ ልቦና ሆና በንስሐ ሆና ያንን ነገር ብታደርገውም ቅሉ ግን ዋጋዋ ያደረገችው ነገር ገንዘቧን አውጥታ ሽቶ ነው የገዛችው። እንትኗን ይሄ እሷን ያደረገችውን ይሄ ንስሐ መንገዷን እንትን እያልኩት አይደለም። አንገታቸውን ለሰይፍ ከሰጡት ጋር ግን ስናነጻጽረው ኢምንት ነው የእሷ ድርጊት። ሰውነታቸውን በሙሉ 40 ዓመት የነገሱበትን ንግስና ትቶ ክርስቶስን ፈልጎ በረሃ መውደቅ፣ ዋሻ ውስጥ መግባት ከሷም ይበልጣል። ሕይወትን ይሄ ራስን አሳልፎ መስጠት ነው። ክርስቶስ ለዓለሙ ራሱን አሳልፎ እንደሰጠ ሁሉ እንዲሁ ቅዱሳኑ ደግሞ ራሳቸውን አሳልፈው ለእሱ ሰጥተዋል፣ ዓለምን ፍጹም በመናቅ እና በውድ ዋጋ ለገዛችው ሽቶ ያደረገችውን እንግዲህ በንስሐ እንኳን ቢሆን ማለት ነው። ይህቺ ሴት ያደረገችው ነገር ደግሞ እንዲሁ ወንጌል በሚሰበክበት በዓለሙ ዳርቻ ሁሉ ስሟ ያደረገችው ነገር አብሮ ለመታሰቢያ እንዲሆን ይነገራል ብሎ ማርያምን ተፍረት ያደረገቻት ያቺ ድርጊት ወንጌል በሚሰበክበት ቦታ ሁሉ እሷ ያደረገችው አብሮ እንዲነገር ጌታችን አዞላታል። ትእዛዝ ነው የሰጠው ለሐዋርያቱ። ወንጌል በምሰብኩበት ቦታ ሁሉ ይህች ሴት ያደረገችውን ነገር ለመታሰቢያ እንዲሆን አዎ ተናገሩ ነው ያለው። እና ቅዱሳኑን መስበክ የተጀመረው በራሱ በጌታችን የብሉይ ኪዳኑን ትተን እንደው የሐዲስ ኪዳኑን ብቻ ብናየው ብዬ ነው። የራሱ ጌታችን ነው ስለ ቅዱሳን መስበክ ያስተማረን፣ መጽሐፉ ነው ያስተማረን። እንደ ዝክራቸውን እንኳን እንድንዘክር እኮ አይደል እንዴ? ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል እኮ ነው። ይሄ እኮ ከባድ ቃል ኪዳን ነው። በነገራችን ላይ ከፍሎ አይደለም ያለው። ለምሳሌ ጊዮርጊስ 3 ጊዜ ሞቶ እስኪነሳ 7 ዓመት ሲጋደል ጊዮርጊስን እኮ የሚዘክር የጊዮርጊስን ዋጋ ይወስዳል። ጊዮርጊስ ያገኘውን ዋጋ 5% ከፍዬ ወይ 10% ከፍዬ ሰጠዋለሁ አይደለም ያለው፣ የጻድቁን ዋጋ ይወስዳል። ስለዚህ ጊዮርጊስን የዘከረ አንድ ሰው ጊዮርጊስ ባገኘው ክብር ወይም በጊዮርጊስ ርስት ስር ገብቶ የሚቆጠር ጊዮርጊስ ያገኘውን ክብር የሚያገኝ ማለት ነው። ይሄ ለሰው ልጆች ያለውን ቸርነቱን ሰማዕታቱን ቅዱሳኑን እያስነሳ በእነሱ አማካኝነት ነፍሳትን የሚማርክ መሆኑን ነው የሚያሳየው። እና ስለ ቅዱሳን የሰበከው ራሱ ጌታችን ነው። በመጀመሪያ እንደው ይህንን የሚቃወሙ አንዳንድ ያው ከሌላ እምነትም እነዚህ መናፍቃኑ ጋር ያሉ አንዳንድ አስተሳሰብ በእኛም ቤት አሉ። በነገራችን ላይ እንዲህ አይነት አስተሳሰብ ያላቸው እስቲ ቅዱስ ጴጥሮስን ወይ ቅዱስ ጳውሎስን ይዘክሩት። እንደው ጻድቃኑን ቅዱሳኑን እኛ የምንጠራቸውን ይቅርና አይደል ራሱ ጌታችንን እስቲ ይዘክሩት፣ ኢየሱስን ይዘክሩ እስቲ። ቃሉ አይፈጸም አይደል ጌታችን የተናገረው ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል፣ በስማችሁ ቀዝቃዛ እንኳ ውሃ ያጠጣ እንኳን ቢኖር ዋጋውን አያጣም ይላል። እስቲ ይህችን ቃል ተግባራዊ አድርጓት። በቅዱስ ጳውሎስ ስም ይዘክሩ እስቲ፣ በቅዱስ ጴጥሮስ ስም ይዘክሩ እስቲ፣ በዮሐንስ በወንጌላውያኑ ስም ይዘክሩ እስቲ፣ ራሱ በጌታችን ስም እስቲ ዝክር ያዘጋጁ። አያደርጓትም። ምክንያቱም በረከት የሚገኝበት ነው፣ መንፈሳዊ በረከት ነው። አያደርጉትም። እነሱ የሚገኝበትን በረከት ያውቃል። አጅሬ ዝም ብሎ በአፍአ ኢየሱስ ኢየሱስ እያለ ይሸውዳል እንጂ እንዲህ አይነቱን የጽድቅ ስራ ውስጥማ ተሳታፊ አያደርጋቸው። እና ማንኛውም ባጭሩ ልላቸው የፈለግኩት የቅዱሳንን ነገር መናገር፣ መስበክ፣ ስለ ቅዱሳኑ መመስከር ያስተማረን ራሱ ጌታችን ነው። መላእክትም ከዛ በኋላ ስለ ቅዱሳን ሲመሰክሩ ታያላችሁ። ብስራታቸውን፣ ልደታቸውን አብስረው መቼ እንደሚወለዱ ጭምር እየመጡ የሚያበስሯቸው መላእክት ናቸው። እንዲህ አይነት ልጅ ይሆናል እያሉ ትንቢት የሚናገሩላቸው ጭምር መላእክት እየታዘዙ እየመጡ ነውና ስለ ቅዱስ ነአኩቶ ለአብ ራሱ ጌታችን ሲመሰክር ምንድን ነው ያለው? ለአባቱ ለገብረ ማርያም ሲነግረው ክብሩ እንደ መላእክት የሆነ ልጅ ትወልዳለህ ብሎታል ለገብረ ማርያም። ስለዚህ ነአኩቶ ለአብን ጌታችን ክብርህ እንደ መላእክት የሆነ ብሎ አመስግኖታል ማለት ነው። አያችሁ፣ ይህ ምን ያህል ጌታችን ቅዱሳንን ታሪካቸውን በመንገር ዝክራቸውን በማዘከር በረከት ማግኘት እንዳለብን፣ ስማቸውን መጥራት እንዳለብን፣ የእነሱ አምላክ ተብሎ ሲጠራም አያፍርም አይደል ያለው ቅዱስ ጳውሎስ። አምላካቸው ተብሎ ሊጠራ የማያፍር አምላክ፣ የእነሱ አምላክ ተብሎ ሲጠራ ደስ የሚለው በእውነት። እና ቅዱሳንን መስበክ ራሱ ጌታችን የጀመረው ጉዳይ መሆኑን በዚሁ ልብ እንድንለው ብዬ ነው። ስለዚህ ቅዱስ ገብርኤል ስለ ቅዱስ ነአኩቶ ለአብ ሲመሰክር ምን አለ? የተባረከ ተክል የሆነ ወንድ ልጅ ከወንድምህ ይወለዳል ብሎ ለላሊበላ ነው የሚነግረው። የጽድቅ ተክል ነው። የክብር፣ የንጽህና፣ የበረከት፣ የደስታ፣ የአብ የወልድ የመንፈስ ቅዱስ ተክል ነው። በረከትና ጸጋ በላዩ ያርፋል ብሎ የመሰከረለት ቅዱስ ገብርኤል ነው። ስለዚህ ቅዱስ ላሊበላም ይህንን ነገር ከመልአኩ ከቅዱስ ገብርኤል ሲሰማ እጅግ ተደስቶ እግዚአብሔርን አመሰገነ ይላል። እንግዲህ ከገድሉ ላይ ምንም አይነት ነጥብ ሳላስቀር ሙሉ ነው የማቀርብላችሁ ብያቸዋለሁ። ቅዱስ ነአኩቶ ለአብ ጌታችን በተጸነሰበት ዕለት መጋቢት 29 ቀን ሲጸነስ መልአኩ ድጋሜ ለቅዱስ ላሊበላ ተገልጾለት የእንቁ ቡቃያ የሙሽራ ልጅ ዛሬ ተጸነሰ፣ እርሱም እንደ ሄኖክና እንደ ኤልያስ ይሆናል ብሎ ድጋሜ ነግሮታል። ቅዱስ ላሊበላም ለባለቤቱ ለመርኬዛ የተመረጠ የተባረከ ወንድ ልጅ እንደምትወልድ መልአኩ የነገረውን መልእክት ለእርሷም ነገራት። መርኬዛ መካን ሆና ትኖር ስለነበረ እጅግ ደስ አላት። የቅዱስ ነአኩቶ ለአብም ጌታችን በተወለደበት ዕለት ታኅሳስ 29 ቀን ተወለደ። መጋቢት 29 ከተጸነሰ ታኅሳስ 29 ተወለደ። ላሊበላም አስቀድሞ የተወለደው እንደዚሁ በጌታችን የልደት ዕለት ታኅሳስ 29 ቀን በ1101 ዓመተ ምህረት ነበር። ትናንትና ምናልባት ስንክሳሩም ላይ ሰምታችሁት ከሆነ የነአኩቶ ለአብ መታሰቢያ በዓሉ ነው ብሎ በየካቲት 1ን ያነሳዋል። ምን ያደረገበት እንደሆነ አይጠቅሰውም። ያው ልደቱ ግን እንዳልኳችሁ ታኅሳስ 29 ነው። ምናልባት ወይ ተአምር ያደረገበት ወይ ቤተ መቅደሱ የታነጸበት ወይ ቃል ኪዳን የተቀበለበት ሊሆን ይችላል። የካቲት 1ን መታሰቢያ በዓሉ ነው ብሎታል ስንክሳሩም። ልደቱ በሚል በእኛም በቀደመው ጊዜ ስንጽፈው ነበር። ነገር ግን ያንን ማስተካከያ አድርገናል። ገድሉ ላይም ቦታው ላይም ያሉት ታሪኮች የሚነገሩት ልደቱ ታኅሳስ 29 ቀን ነው። እንግዲህ ነአኩቶ ለአብ በተወለደ ጊዜ ወላጅ አባቱ ገብረ ማርያምና እናቱ መርኬዛ እጅግ ተደስተው እግዚአብሔርን አመስግነዋል። በዚህም ጊዜ መልአኩ ድጋሚ ለቅዱስ ላሊበላ ዳግመኛ ተገልጾለት ያ የነገርኩህ አስቀድሜ የነገርኩህ ሕፃን ዛሬ ተወልዷል እና ሄደህ አንሳው፣ ማለት ክርስትና አንሳው፣ የክርስትና አባት ሆነው ዋስ ሆነው፣ ልደቱም በተወለድኩበት ቀን ሆኗል፣ ግዝረቱም በተገዘርኩበት ጥምቀቱም በተጠመቅኩበት ቀን ይሁን፣ ወስደህ አጥምቀው ስሙንም ነአኩቶ ለአብ ብለህ ሰይመው ብሎሃል እግዚአብሔር ብሎ ለላሊበላ ነግሮታል። አያችሁ ምን ያህል ጌታችንም እንደሚወደው። ልደቱ በተወለድኩበት ቀን ሆኗል፣ ግዝረቱም በተገዘርኩበት ቀን ይሁን፣ ጥምቀቱም በተጠመቅኩበት ቀን ይሁን፣ ወስደህ አጥምቀው ስሙንም ነአኩቶ ለአብ ብለህ አውጣው። ስያሜያቸውን ጭምር መላእክት ነው የሚያወጡላቸው እና ነአኩቶ ለአብ ብሎ ስያሜ የሰጠው መልአኩ ቅዱስ ገብርኤል ነው። ቅዱስ ላሊበላም ወደ መርኬዛ ዘንድ ሄዶ ከእግዚአብሔር የተነገረው ምስጢር ሁሉ ነገራት። ሕፃኑ ቅዱስ ነአኩቶ ለአብንም ወስዶ የክርስትና ጥምቀትን አጥምቆታል። በጥምቀቱም ወቅት አሮን የሚባል ቄስ መጽሐፈ ክርስትና ሲያነብ ሰዎች ያዩታል። ነገር ግን ላሊበላና መርኬዛ ቅዱስ ይምርሃነ ክርስቶስ ከሰማይ ወርዶ መጽሐፉን ሲያነብ አይተው ይህንን ምስጢር አድንቀዋል። መንፈስ ቅዱስም ውሃውን ሲያከብረው ጌታችን ኢየሱስ ክርስቶስም ተገልጾ በክቡራት እጆቹ አጥምቆታል። ስለዚህ የሜሮን ቅባትንም ቀብቶታል። ይህንንም ከቅዱስ ላሊበላና ከመርኬዛ በቀር የተመለከተ ማንም አልነበረም። ክብርት እመቤታችንም መጥታ በእጆቿ አተመችው ይላል። 1000 ሰዎችም ከቅዱስ ነአኩቶ ለአብ ጋር በስውር ተጠመቁ ይላል። እና ማለት አንዳንድ ጊዜ በቤተ ክርስቲያን ስርዓት እኛ በምናየው ስርዓት ውስጥ የማይታይ ሚስጥር ነው የሚፈጸመው እና ስርዓተ ጥምቀትን እኛ እናየዋለን። ካህኑ ሲያጠምቅ ግን በካህኑ ቦታ ተገብቶ ራሱ ጌታችንን እንዳጠመቀው ነው ነአኩቶ ለአብን እዚህ ላይ የሚገድሉ የሚናገረው። ቁርባንንም ለምሳሌ ስንቆርብ ካህኑ የሚያቆርበን ይመስለናል። አንዳንዴ ራሱ ጌታችን ተገልጾ የሚያቆርባቸው ቅዱሳን እንዳሉ በየገድላቸው ይጠቁማል። እና እኛ ስጋውያን ደማውያን የሆንን ሰዎች የምናየው ፊት ለፊት የሚታየውን በገሃድ ያለውን እናያለን። ነገር ግን የማይታየው ሚስጥር ደግሞ ቅዱሳኑ ያዩታል። እና ላሊበላና መርኬዛ ብቻ ናቸው ያዩት ጌታችንን ሲያጠምቀውና ቅባ ሜሮንንም ሲቀባው ነአኩቶ ለአብን ጌታችን ይህን ሲያደርግለት ያዩት ላሊበላና እናቱ መርኬዛ ብቻ ናቸው። 1000 ሰዎች ደግሞ ከነአኩቶ ለአብ ጋር በስውር መጥተው ተጠመቁ ይላል።
ከዚህ በኋላ ቅዱስ ገብርኤል ታቅፎ ወስዶ ቤተ መቅደስ አስገብቶት ራሱ ጌታችን ሰራኢ ካህን ሆኖ ቀድሶ አቆረበው ይላል። አያችሁ፣ ስርዓተ ጥምቀቱ ከተፈጸመ በኋላ ራሱ ጌታችን ሰራኢ ካህን ሆኖ ቀድሶ አቆረበው። ላሊበላ መስቀል ክብራና እናቱ መርኬዛም እንዲሁም በስውር የተጠመቁ ሁሉ በጌታችን እጅ በዛች ዕለት ቆረቡ ይላል። ጌታችንም ስለ ሕፃኑ ቅዱስ ነአኩቶ ለአብ ክብር ይህንን ምስጢር ፈጽሞ በክብር አረገ። ቅዱስ ላሊበላም ሕፃኑ በተጠመቀበት ዕለት ነአኩቶ ለአብ ከኔ አያንስም፣ ድካሙ ተጋድሎው እንደ ድካሜ እንደ ተጋድሎዬ፣ ክብሩም እንደ ክብሬ ጸጋውም እንደ ጸጋዬ ነው በማለት ለመስቀል ክብራና ለመርኬዛ ነግሯቸዋል። ከዚህ በኋላ ቅዱስ ነአኩቶ ለአብ ቅዱሳን መላእክት ሰማያዊ ህብስት ሰማያዊ መጠጥ እየመገቡት ከእናቱ ጋራ 3 ዓመት ተቀምጧል። ከ3 ዓመት በኋላ በአንደኛው ቀን ሊቀ መላእክት ቅዱስ ገብርኤል በእኩለ ሌሊት መጥቶ ሕፃኑን ከእናቱ እቅፍ ወስዶ ወደ ሰማያት አውጥቶ በስሉስ ቅዱስ መንበር ፊት አቅርቦታል እና ስሉስ ቅዱስም ነአኩቶ ለአብን ተቀብለው ባረኩት፣ ሳሙትም ይላል እና ከዛም ሁሉም ቅዱሳን ይባርኩት ዘንድ ወደ ሌሎቹ ሰማያት ይወስደው ዘንድ ዳግመኛ ገነትና ሲኦልን የሚያሳየው ዘንድ ለቅዱስ ገብርኤል ስሉስ ቅዱስ ይሰጡታል። እንግዲህ ስሉስ ቅዱስ ባርከው ስመውታል። ከዛ በኋላ ሌሎቹ ቅዱሳንም እንዲባርኩት ገነትና ሲኦልንም ወስዶ እንዲያሳየው ለመልአኩ ሰጡት። አምላክን የወለደች ክብርት እመቤታችን እንዲሁ ደናግላን ደናግል ቅዱሳት በሙሉ ሰማዕታት፣ ጻድቃን ሁሉም በየተራ ከመልአኩ ከቅዱስ ገብርኤል እጅ እየተቀበሉ ሁሉም በየተራ ባረኩት፣ ሳሙት ይላል ገድሉ። እና መልአኩም ገነትና ሲኦልን ካሳየው በኋላ ቅዱስ ነአኩቶ ለአብ በሲኦል ያለውን እጅግ ጽኑ መከራ ተመልክቶ አዝኖ ባለቀሰ ጊዜ እመቤታችን ወደ እርሱ መጥታ ወዳጄ ነአኩቶ ለአብ ሆይ አትዘን፣ ወደ ፈጣሪህ ማልድ፣ ይህንን ሁሉ ያሳየህ እነዚህን ኃጥአን ይምራቸው ዘንድ ወዶ ለአንተም እነርሱን አስራት ሊሰጥህ ብሎ ነው በማለት እመቤታችን ታረጋጋዋለች። ከዚህ በኋላ መልአኩ መልሶ በስሉስ ቅዱስ መንበር ፊት አቁሞታል። ቅዱስ ነአኩቶ ለአብም እነዚያም በሲኦል የሚሰቃዩ ነፍሳትን ይምራቸው ዘንድ እግዚአብሔርን ለመነ ይላል። እግዚአብሔርም አስራት የሆኑ ዘንድ ምሬልሃለሁ ብሎታል። በዚያችም ዕለት ቁጥራቸው 100,500 ነፍሳት ስለ ቅዱስ ነአኩቶ ለአብ ምሕረትን አገኙ ይላል ገድሉ። መልአኩም ወደ ምድር ከመለሰው በኋላ እመቤታችን ለቅዱስ ነአኩቶ ለአብ ተገልጻለት አባትህ ላሊበላ በሕይወቱ እያለ መንግስቱን ይሰጥሃል፣ አንተም ትነግሳለህ፣ በስሜ ቤተ ክርስቲያን ትሰራለህ፣ ከሞት ገጽ ካመለጡ ከሄኖክና ከኤልያስ ጋር ትኖር ዘንድ እርሷ ሰረገላ ትሆንሃለች፣ እንደ ሰው ሁሉ የሞት እጅ አይነካህም ብላ እመቤታችን ከሱ ትሰወራለች። እመቤታችንም ቅዱስ ነአኩቶ ለአብን በየጊዜው በጎበኘችው ጊዜ እንደ እምቦሳ ጥጃ ይዘል ነበረ። እርሷም እናት ልጇን እንደምትወድ ትወደዋለች። በእጆቿ ትዳስሰዋለች፣ በአፏም ትስመዋለች። እንዲህም እያደረገች ትባርከው ነበር ይላልና እንግዲህ እግዚአብሔርም አስቀድሞ እንደነገረው ቅዱስ ላሊበላ ቅዱስ ነአኩቶ ለአብን ወስዶ ሃይማኖትን እያስተማረ በእንክብካቤ አሳድጎታል። ቅዱስ ነአኩቶ ለአብም በንጉሱ ቤት ሲያድግ ከልጅነቱ ጀምሮ የላመ የጣፈጠ በንጉሱ ቤት የሚገኙ ምግቦችን ተመግቦ አያውቅም ነበር ይላል። አያችሁ፣ ዓለምን መናቅ ማለት ይሄ ነው። በንጉስ ቤት ነው ያደገው፣ እንደ ልጅ ነው ያሳደገው። ለዛውም መልአክ አሳድገው ብሎ ነግሮት በላሊበላ ቤተ መንግስት ነው ያደገው። ነገር ግን በንጉሱ ቤት የሚገኙ ምግቦችን ፈጽሞ ቀምሶ አያውቅም ነበር። ቀንም ሌሊትም በጾም በጸሎት እየተጋደለ ቅዱስ ላሊበላ ካሳነጻቸው አብያተ ክርስቲያናት ውስጥ ከቤተ ማርያም አፈር እያመጣ ከውሃው ጋር ይለውሰውና እርሱን በሰንበት ቀን ብቻ ይቀምስ ነበር። ቢርበውም የፍየል ማደሪያ ገመድ ወስዶ የፍየል ማሰሪያ ገመድ ወስዶ አንጀቱን በማሰር ሰማያዊ መንግስትን አስቦ ቀንና ሌሊት ከእንባ ጋራ ጾም ጸሎትን ገንዘብን አድርጎ በድብቅ በተጋድሎ ይኖር ነበረ። እንግዲህ ለሰው ሁሉ ግን የሰው የንጉስ ልጅ ሆኖ በቤተ መንግስት በድሎት የሚኖር ይመስለው ነበረ። እሱ ግን ሲርበው የፍየል ማሰሪያ ገመድ ወስዶ አንጀቱን ያስር ነበር እንጂ ምግብ አይመገብም። በሰንበት ብቻ ለመሻር ከቤተ ማርያም አፈር አምጥቶ እሱን በውሃ ለውሶ እሱን ይመገበው ነበር ነው የሚለው ገድሉ። ከዕለታትም በአንደኛው ቀን ቅዱስ ላሊበላ የቅዱስ ነአኩቶ ለአብን ሰውነት ሲዳብስ አንጀቱን ፍየል በሚታሰርበት ገመድ አስሮ ከረሃብ ብዛት የተነሳ ሰውነቱ ደክሞ ሲያየው አዝኖ ያለቅስ ዘንድ እምባው መጣበት። ላሊበላ ይሄንን አይቶ ማለት ነው። በዚህም ጊዜ እመቤታችን መጥታ የተባረከ የሕይወት ተክል የሆነ ልጅህ ነአኩቶ ለአብን የዚህን ዓለም ኑሮ በማሰብ አታጠራጥረው፣ ከምድራዊ መብል ይልቅ ሰማያዊ መብልን ይሻልና ልጄም መከራ ሳይቀበሉ መንግስተ ሰማያት አይገቡም ብሏልና ብለው ለላሊበላ ተሰወረች እመቤታችን። ስለዚህ አልበላህም አልጠጣህም ብለህ አታስጨንቀው ማለት ነው በቀላል አገላለጽ። ስለዚህ ዳግመኛም ከዕለታት በአንደኛው ቀን እንዲህ ሆኗል። ቅዱስ ሚካኤል፣ ቅዱስ ገብርኤል ወደ ቅዱስ ላሊበላ ዘንድ መጥተው እርሱም መላእክቱ ቅዱስ ነአኩቶ ለአብን ለመውሰድ እንደመጡ ተረድቶ ልጁን ከእንቅልፉ ቀስቅሶ ይሰጣቸዋል። መላእክቱም ይዘውት ወደ ሰማያት ወጥተው በዚያ በእግሮቹ ሲያቆሙት የኪሩቤልና የሱራፌል ክንፎችን የመሰሉ ሁለት ክንፎች ተሰጡት ይላል። እጆቹም እንደ እሳት መልክ ሆኑ። ጠባዩም የሰው ሳይሆን የመላእክት መሰለ። በዚህም ጊዜ ከመንበረ ጸባዖት ሕፃን ነአኩቶ ለአብን በክንፎች ብረር በሚል በሉት የሚል ቃል ይመጣል። ሕፃኑም በሚካኤልና በገብርኤል መካከል እንደ ወፍ በረረ ይላል። የሱራፌል ወገኖችም እኛን መሰልከን ብለው አመሰገኑት። ሕፃኑም እየበረረ ከመጀመሪያው ድንኳን አልፎ እስከ ሰባተኛው ድንኳን ደርሶ በስሉስ ቅዱስ መንበር ፊት ሲቆም እጅግ ፈራ። ነገር ግን መላእክት እያረጋጉት በአይነቱ ልዩ የሆነ አክሊልን አቀዳጅተው ዕጣንን ያጥን ዘንድ የወርቅ ጽና ሰጡትና የአብ የወልድ የመንፈስ ቅዱስ መንበርን አጠነ ይላል። አገልግሎቱንም በፈጸመ ጊዜ መልአኩ ወደ አባቱ ላሊበላ መለሰው። ይኸውም የተደረገው ህዳር 27 ቀን ነው። እንግዲህ ቅዱስ ላሊበላም በቤተ ማርያም ገብቶ ድንጋይ ተሸክሞ እየሰገደ እየጸለየ ሳለ መልአኩ አምጥቶ ልጁን እዛው በቤተ ማርያም አድርገው ይሰጠዋል። ቅዱስ ላሊበላም ልጁን አቅፎ ሳመውና በሰማይ ስለሚደረገው ስርዓት ሲጠይቀው ነአኩቶ ለአብም ያየውን ሁሉ ነግሮታል። ቅዱሳን መላእክት ቅዱስ ነአኩቶ ለአብም በየጊዜው ወደ ሥላሴ መንበር ያወጡትና የወርቅ ልብሰ ተክህኖ አልብሰው ልዩ የሆነ አክሊል አቀዳጅተው የወርቅ ጽና ይሰጡት ነበረ ይላል ገድሉ። እርሱም እንደ መላእክት ሆኖ ክንፍ እስከተሰጠው ድረስ ከተወለደ ከ3 ዓመቱ ጀምሮ ከ24ቱ ካህናተ ሰማይ ጋራ የሥላሴ መንበር ሲያጥን ኖሯል። በየዕለቱም ሲያርግ እንደ ቀድሞው እንደ መጀመሪያይቱ ሰማይ ደርሶ ወደ መጀመሪያይቱ ሰማይ ደርሶ ክንፍ ይሰጠዋል። ከዚያም እመቤታችን፣ መላእክት፣ ጻድቃን፣ ሰማዕታት ሁሉም በየወገናቸው ሰላምታ እየሰጡት እስከ ሰባተኛው ድንኳን ድረስ ደርሶ ከሱራፌል ጋር ያጥናል እና በሞት ፋንታ እስከተሰወረበት ዕለት ድረስ እንዲህ ባለ አገልግሎቱ 47 ዓመት ኖሯል ይላል ገድሉ። ነገር ግን በምድርም ያለውን ስርዓት ይፈጽም ነበረ። ቅዱስ ላሊበላም በ4 ዓመቱ ሃይማኖቱን ስርዓተ መንግስትን ይማር ዘንድ የካቲት 2 ቀን ለመምህር ሰጥቶታል። የታዘዘ መልአክም መጥቶ እያስተማረው የካቲት 4 ቀን የመጽሐፍትን ምስጢር ሁሉ ከነትርጓሜያቸው አወቀ ይላል። ቀን ሲማር ይውላል፣ ሌሊት ግን የለም፣ ወደ ሰማያት ይወጣ ነበር ይላል። እንደ ሰው ሰውኛ ስርዓት ለመምህር ሰጠው። መምህሩ ግን በተቀበለበት በዛው ወቅት የሁሉንም የቅዱሳት መጽሐፍትን ሚስጥር ገለጸለትና አወቀ ይላል። ትምህርቱንም በአንዴ ካጠናቀቀ በኋላ ዲቁናን ተቀበለ። እድሜው 20 ዓመት በሆነው ጊዜ የታዘዘ እግዚአብሔር መልአክ መጥቶ ሚስት እንዲያጭለት ለቅዱስ ላሊበላ ይነግረዋል። ቅዱስ ላሊበላም ከወዴት ልጭለት ሚስት ቢለው መልአኩ ምህላ ይዘው ወደ እግዚአብሔር ለምን ብሎት ያርጋል። ቅዱስ ላሊበላም ወደ ቤተ መቅደስ ገብቶ ምህላ የያዘ። መልአኩ መጥቶ እስጢፋኖስ የተባለውን ሰው የእሱን ሴት ልጅ እንዲያጭለት ይነግረዋል። ቅዱስ ነአኩቶ ለአብም እግዚአብሔርን በድንግልና ማገልገል ይፈልግ ነበረና በዚህ ጊዜ እጅግ ሲያዝን ቅዱስ ላሊበላም ከእግዚአብሔር የታዘዘ እንደሆነ በመንገር አጽናንቶታል። ክብርት እመቤታችንም ለንጉሥ ነአኩቶ ለአብ ተገልጻለት ጋብቻው ከእግዚአብሔር መሆኑን ነግራ አጽናንተዋለች። እንዲህ ነው ያለችው። እንደውም ቃል በቃል ገድሉ ላይ የተጻፈው ወዳጄ ቅዱስ ነአኩቶ ለአብ ሆይ አታልቅስ አለችው። እርሱ ግን ድጋሚ ሲያለቅስ እመቤታችንም በእጆቹ አንገቱን ይዛ የሚያስለቅስህ ምንድን ነው? ድንግልና አይጠፋም። የልጄን የጌትነቱን ዙፋን ከእርሷ ጋር እያለህ እንደ ቀድሞ ታጥናለህ። እርሷም ከእናቷ ማኅፀን የተመረጠችና የከበረች ናት ስትለው እርሱም ያዘኑትን ከምታረጋጋ አምላክን ከወለደች ከድንግል ማርያም አፍ ይህንን በሰማ ጊዜ ፈጽሞ ደስ አለው፣ ተጽናናም ይላል። ከዚህ በኋላ ቅዱስ ነአኩቶ ለአብ በእግዚአብሔር ፈቃድ በመልአኩ ትእዛዝ በእመቤታችን ምክር ሚስት ቢያገባም እርሱ ግን ማርያም ከምትባለው ከዚያች የእስጢፋኖስ ልጅ ከሆነች ሚስቱ ጋር ድንግልናቸውን ጠብቀው እንዲኖሩ በስውር ተመካክረው በግብር ሳይተዋወቁ ለ25 ዓመት በድንግልና ሆነው በትዳር አብረው ኖረዋል ይላል።
እንግዲህ እንዲህ አይነቱን ቅድስና ከቶ ከየት ይገኛል በእውነትና? እስቲ እንደው ልብ ብላችሁ አስቡት። በሕግ በስርዓተ ቤተ ክርስቲያን ካገባት ሚስቱ ጋር ለዚያውም በመልአክና በእመቤታችን ትእዛዝ አግብቶ ሳለ እርሱ ግን በግብር ሳያውቃት ከሚስቱ ጋር አብሮ በድንግልና ሆኖ በትዳር 25 ዓመት መኖር ይሄ እንዴት ያለ ቅድስና ነው በእውነት። ቅዱስ ነአኩቶ ለአብም ካገባ ከ3 ዓመት በኋላ አስቀድማ ክብርት እመቤታችን በስሜ ቤተ ክርስቲያን ትሰራለህ እንዳለችው የሚሰራበትን ምልክት ባገኘ ጊዜ ወደ ቅዱስ ላሊበላ ዘንድ ሄዶ አናጺዎችን ይሰጠው ዘንድ ጠይቆ ሚካኤልና ገብርኤል እየተራዱት የተዋበች ቤተ ክርስቲያንን ሰርቶ ህዳር 21 ቀን ታቦት አስገብቶ ቅዳሴ ቤቷን አክብሯል። እንግዲህ ጎዛም ወይም ጎጃም በሚባል ሀገር ስሙ ግዮን በሚባል ወንዝ አካባቢ የሚኖር የእግዚአብሔር ጠላት የሆነ ጸረ ቅምስ የተባለ ሽፍታ ሰው በንጉሥ ላሊበላ ላይ አመፀ በወቅቱ ይላል። ስለዚህ ሲያምፅ ሚስቱ ማቱ ጽላላ፣ ልጁ ማአተ ኩነኔ ይባላሉ። የዚህ ሽፍታ ማለት ነው። ስማቸው ራሱ ያስጠላ። ሚስቱ ማቱ ጽላላ፣ ልጁ ማአተ ኩነኔ። ቅዱስ ላሊበላም አመፁን እንዲተው መልእክተኛ እየላከ ቢመክረውም አሻፈረኝ ብሎ ቅዱስ ላሊበላን አቃለለው፣ እንዲሁም ሰደበው ይላል። ይህም አመፀኛ የተናገረውን ነገር መልእክተኛው ለላሊበላ ሲነግረው ሳኦል ዳዊትን ወደ ጎልያድ እንደሰደደው ንጉሱም ቅዱስ ነአኩቶ ለአብን ወደዚህ አመፀኛ ዘንድ ይልከዋል። ቅዱስ ነአኩቶ ለአብም ወደዛ ሽፍታ ጸረ ቅምስ ወደሚባለው ሽፍታ ዘንድ ሄዶ ከአመፁ እንዲመለስ ሌላ መንፈሳዊ ነገርን ነግሮ ይመክረዋል። ነገር ግን የአመፀኛ የእግዚአብሔርን ሰው ቅዱስ ላሊበላን ሲሳደብ ሲያቃልል ሰማው። ቅዱስ ነአኩቶ ለአብም እንዳልተመለሰ ሲያውቅ ክፉዎችን ወደሚበቀል አምላክ ጸሎቱን ካደረሰ በኋላ ከጸረ ቅምስ ጋር ተዋጋ ይላል። መላእክትን መጥተው ቅዱስ ነአኩቶ ለአብን ረድተው ድል አደረገው። ጸረ ቅምስም ቅዱስ ነአኩቶ ለአብን በጦር ለመውጋት ጦሩን በወረወረ ጊዜ መላእክት ጋረዱት ይላል። ጸረ ቅምስም ቅዱስ ነአኩቶ ለአብን እንደ መላእክት ሆኖ ታየው። ከግርማውም የተነሳ ሊቋቋመው ስላልቻለ በግንባሩ ተፍገምግሞ ተደፋ። ቅዱስ ነአኩቶ ለአብም በሰንሰለት አሰረው። ይሄ ስዕል ያው ገዳሙ ላይ በትልቁ ተስሎ ይገኛል። እንደምታዩት ስዕሉ ላይ መጀመሪያ ገጽ አካባቢ ላይ እንዳያችሁት ቅዱስ ላሊበላም በሮሃ ተቀምጦ ሳለ በጎጃም ሀገር ያ አመፀኛ በልጁ እጅ እንደወደቀ በመንፈስ ቅዱስ አውቆ ከተወረወረው ጦርም እግዚአብሔር እንዳዳነው አይቶ እግዚአብሔርን አመስግኗል። ቅዱስ ላሊበላም አመፀኛውን ጸረ ቅምስ የተባለውን አመፀኛ ወደ ሮሃ ካስመጣው በኋላ በእግዚአብሔር ላይ ድጋሚ እንዳያምፅ ለመንግስቱም እንዲገዛ ሲመክረው አመፀኛውን በመሐላ አስረግጦ ድጋሚ እንደማያምፅ ተናገረ። ንጉሱም በታቦት ፊት አስምሎ በሰላም እንዲያሰናብተው ለአንድ ቄስ ይሰጠዋል። ያ ቄስ አስምሎ በሰላም እንዲሸኘው ማለት ነው። አያችሁ ደግነታቸውም ጭምር ምን ያህል እንደሆነ። ነገር ግን ጸረ ቅምስ በቅዱስ ሚካኤል ታቦት ፊት በቄሱ ትእዛዝ ምሎ ተገዝቶ ከወጣ በኋላ ክፉ ሳይደርስበት በሰላም ወጥቶ ተለቆ ሄደ። በእግዚአብሔር ላይ ድጋሚ እየተገዳደረ ቅዱስ ላሊበላንም እየሰደበ ደስ እያለው በቅሎ እየጋለበ ወደ ሀገሩ ጎጃም ሄደ ይላል። በመንገድም ላይ ሳለ በበቅሎ ላይ እንዳለ አንዲት ትንሽ እሾህ እግሩን ወጋችው ይላል። እርሷም ምክንያት ሆናበት በጦር እንደተወጋ ሆኖ በጣም ብዙ ደም ፈሶት ጭፍሮቹም ደሙን አስቁመው ሊያድኑት ስላልቻሉ የአንደበቱም ስድብ እንደ ሾተል ሆናበት ከተከዜ ወንዝ ዳርቻ እንደደረሰ ተቀስፎ በክፉ አሟሟት ሞተ ይላል። እንግዲህ እነሱ ምን ያህል ቸርነትን እንዳደረጉለት ተመልከቱ። በካህን አስምሎ አስገዝተው በምህረት ቢለቁትም እሱ ግን በትዕቢት እግዚአብሔርንና ላሊበላን ሰደበ ይላል። መንግስቱንም አቃለለ ይላል። ያኔ በዚህ ሁኔታ ተቀስፎ ሞቷል። እንግዲህ ከዚህ በኋላ ንግስት መስቀል ክብራ የላሊበላ ሚስት ማለት ነው፣ ባሏን ቅዱስ ላሊበላን ለልጅ ለነአኩቶ ለአብ በሕይወታችን እያለን መንግስትህን ስጠውና እኛ መንነን ወደ ገዳም እንግባ ትለዋለች። እግዚአብሔር ያነገሰህ ይህን ቤተ መቅደስ እንድታንጽለት ነው እንጂ ለምድራዊ ንግስና ለምድራዊ ብልጽግና አይደለም። ቤተ መቅደሶቹን ካነጽክ በኋላ ወደ ምንኩስና ልንሄድ ይገባል ብላ ስትለምነው ቅዱስ ላሊበላን በመጀመሪያ እምነቷንና የልቧን ጥንካሬ ያይ ዘንድ አስቀድሞ ያው ፈቃደኛ እንዳልሆነ አውቆ ቢመስላትም እርሷ ግን በፍጹም ቆራጥነት አብዝታ ስትለምነው እርሱም ስለ መንፈሳዊ ጥንካሬዋ አመስግኗት መንግስቱን ለቅዱስ ነአኩቶ ለአብ አስረክቦ ልጁ ግን አስረከበው። ነአኩቶ ለአብ ግን እኔስ በረከትህን እንጂ መንግስትህን አልሻም ብሎ ቅዱስ ነአኩቶ ለአብም እምቢ ይለዋል። ቅዱስ ላሊበላም በዙፋኔ ተቀመጥ፣ በረከቴም በአንተ ላይ ይኖራል፣ ክብርህም ከክብሬ አያንስም በማለት አስገድዶ ቅብአ መንግስትን ቀብቶ ሾሞታል። በግዳጅ ነው የሚለው ገድሉ። ቅዱስ ነአኩቶ ለአብ ግን ኃጢአተኛ ስሆን በሕዝብ ላይ መፍረድ አልሻም እያለ ያለቅስ ነበር ሲሾም ይላል። በተሾመ ወቅት እያለቀሰ እኔ ኃጢአተኛ ስሆን በሕዝብ ላይ መፍረድ አልሻም እያለ እያለቀሰ ነው የተሾመው፣ ቅብአ መንግስት የተቀባው። ከዚህ በኋላ ቅዱስ ላሊበላ እረፍቱ ደርሶ በሰላም ካረፈ በኋላ ቅዱስ ነአኩቶ ለአብ ኢትዮጵያን ከ1197 ዓመተ ምህረት እስከ 1237 ዓመት ድረስ ለ40 ዓመታት ያህል በቅድስና በንጽህና ሲያስተዳድር ኖረዋል። ቅዱስ ነአኩቶ ለአብ በጌትነቱ ዙፋን ላይ ሳለ ጽኑ የሆነ መንፈሳዊ ተጋድሎውን እንዲህ ይፈጽም ጀመር። በንግስና ከመጣ በኋላ ታላቅ የድንጋይ ደወል በጀርባው አዝሎ ከደረቱም ጋራ በብረት ዛንዠር አስሮ ወዙ በምድር ላይ እስከሚወርድ ድረስ ሳያርፍ በየቀኑ 10,000 ስግደትን ይሰግዳል። ተመልከቱ። ታላቅ የድንጋይ ደወል በጀርባው አዝሎ ከደረቱም ጋራ በብረት ዛንዠር አስሮ ነው ያንን ድንጋይ 10,000 ስግደትን ይሰግድ ነበር በየቀኑ ይላል። የጌታችንን መገረፍ እያሰበ ያለቅሳል። በየቀኑ በገዛ እጁ ይገረፋል። ልብሰ ተክህኖውንም ለብሶ ቤተ ክርስቲያንን ሲያጥን እንባው እየወረደ ጫማውን ያረሰዋል። አሽከሮቹም በብርና በወርቅ የተጌጠ ከዝሆን ጥርስ የተሰራ አልጋ ያዘጋጁለታል። እርሱ ግን ይህንን ትቶ በአልጋው ፈንታ አመድ ነስንሶ ማቅ ለብሶ ትንሽ ይተኛና ሌሊት ተነስቶ ዳዊት ሲደግም ጸሎት ሲጸልይ ያድራል። ለአሽከሮቹ ግን በወርቅና በብር በተጌጠ አልጋው ላይ የተኛ ይመስላቸው ነበር። እንግዲህ በሕይወት በኖረበት ዘመንም ሁሉ በወገቡ ማቅ ይታጠቃል። ስጋውንም የሚወጉ እሾሆች ያሉት ከብረት የተሰራ መታጠቂያ በላዩ ላይ ይታጠቃል። ቁስል እስከሚሆን ደሙ እስከሚፈስ ድረስ እንዲህ እያደረገ በጽኑ ተጋድሎ ኖሯል። ዳግመኛም የጌታችንን መቸንከር መሰቀል እያሰበ ቅዱስ ነአኩቶ ለአብ ሚስማር ያላቸውን ችንካሮች በቀኝና በግራው አድርጎ እጆቹን ዘርግቶ እርሱ ራሱ በላያቸው ይሰቀላል። ደሙም እንደ ውሃ ይፈሳል። ተወዳጅ ልጇ ተሰቅሎ ሳለ እመቤታችን ያለቀሰችውን ለቅሶ ሁሉ በማሰብ እርሱም በችንካሮቹ ላይ እጆቹን ዘርግቶ ያለቅሳል። ሁልጊዜም አርብ አርብ እንዲህ ሆኖ ይውላል። ፀሐይም ሲገባ የኮሶ ፍሬ ጨምቆ ይጠጣል። ደክሞትም ምድር ላይ በወደቀ ጊዜ መላእክት መጥተው አቅፈው ያነሱታል፣ ያበረቱታል። እመቤታችንም መጥታ አቅፋ ትስመውና በዚህ ስቃይ የምትሰቃይ እስከ መቼ ነው ካለችው በኋላ በልጄ መንግስት ከአንተ የሚበልጥህ የለም፣ ፈጽሞ ደስ እንዲልህ ተዘጋጅ ብላ ተስፋውን ትነግረዋለች። እርሱም ከፍቅሯ የተነሳ ሲያለቅስ እመቤታችንም ካጽናናችው በኋላ ወዳጄ ቅዱስ ነአኩቶ ለአብ ሆይ ደስ ይበልህ እንጂ አታልቅስ፣ ርስትህ በርስቴ ውስጥ ቤትህም በቤቴ ውስጥ ይሁን አለችው ይላል ገድሉ። ስለዚህ ከዚህ በኋላ ቅዱስ ነአኩቶ ለአብ በጌትነቱ ዙፋን ሆኖ ተድላ ደስታ በመፈጸም ፋንታ በጾም በጸሎት በመትጋት በሰውነቱ መከራ በመቀበል በታላቅ ተጋድሎ ሲኖር እህልን አይበላም ውሃም አይጠጣም ነበር። ይልቁንም በሰንበት ቀናት ብቻ አፈር ይቀምስ ነበር። በእንዲህ አይነቱም ግብር ጸንቶ 37 ዓመት ኖሯል። ጌታችንን ሐሞት እንዳጠጡት በማሰብ ከዓመት እስከ ዓመት ዘወትር ሁል ጊዜ አርብ አርብ የኮሶ ፍሬ ይጠጣ ነበር ይላል። በአንድ ዘመንም በባህር ውስጥ ገብቶ እጆቹን ዘርግቶ 40 ቀንና 40 ሌሊት ጸለየ። በአንደኛው ዘመን የጌታችንን ጎኑን በጦር መወጋት አስቦ በብረት ዘንግ ጎኑን ሲወጋው ጦሩ በቀኙ ገብቶ በግራው ጎኑ ወጣ ይላል። ደሙም በምድር ላይ እንደ ውሃ ፈሰሰ። በዚህም ጊዜ ደክሞት ሲወድቅ እመቤታችን መጥታ ገሰጸችው። ጌታችንም ተገልጾለት ፍቅር አንድነቴ ይደርብህ፣ እኔ በእናትህ ማኅፀን ሳለህ መርጬ አክብሬሃለሁ፣ ከእንግዲህ ሰውነትህ እንዲህ አትሰቃይ ብሎ አንገቱን አቅፎ ሳመውና ባረከው። ከግራና ከቀኝ ጎኑ የፈስ የነበረው ደሙም ወዲያው ደረቀ፣ ስጋውም በጌታችን ቃል የጸና ሆነ ይላል ገድሉ። ሌላው ስለ ቅዱስ ነአኩቶ ለአብ እንግዲህ ልንጠቅስ የምንችለው በእንዲህ አይነቱ ታላቅ ተጋድሎ ሲኖር በመንግስቱም ዙፋን ላይ እየተቀመጠ ሲፈርድ ይውል ነበረ። ሚስቱ ማርያም የተባለችው ሚስቱም እንዲሁ በሃይማኖት በምግባር ጸንታ ሁለቱም እግዚአብሔርን እያገለገሉ ሲኖሩ ቅዱስ ገብርኤል ጥር 4 ቀን መጥቶ ለእርሱ በንጽህና የተጋባችሁት ልጅ ልትወልዱ ነው እንጂ ዝም ብላችሁ ልትኖሩ አይደለም።
ከአንተ የተባረከ ልጅ ይወለዳል፣ ስሙም በኃይለ መስቀል ብለህ ሰይመው ብሎ ተሰወረ። ቅዱስ ነአኩቶ ለአብም ስለ ድንግልናው በልቡ አዝኖ ለሚስቱ ነገራት። ሁለቱም ስለ ድንግልናቸው አለቀሱ ይላል። እነርሱም ስለ ድንግልናቸው ክብር ሱባኤ ይዘው በጸሎት በጾም ተወስነው ቆዩ። በ13ኛው ቀን ሌላኛው መልአክ ቅዱስ ሩፋኤል መጥቶ ሕገ እግዚአብሔርን አትተላለፍ፣ ይህም ነገር በደል አይሆንብህም፣ ድንግልናህም አይሻርብህም ብሎ ይነግረዋል። ቅዱስ ነአኩቶ ለአብም እያዘነ ወደ ቤቱ ተመልሶ ከሚስቱ ጋር እመቤታችንም ተገልጻ ነገረችው። ክብርህ ከደናግላን አያንስም፣ ዘርህን ልትተካ ነው የተጋባኸው ብላ ነገረችው። እንግዲህ መላእክት ነገሩት፣ እመቤታችን ነገረችው። ከዚህ በኋላ በዚያች ዕለት ከሚስቱ ጋር አንድ ጊዜ ብቻ በግብር ቢተዋወቁ በኃይለ መለኮት የተባለው ሕፃን ተጸነሰ። ወዲያውም እመቤታችን ተኝቶ ሳለ ወደ እርሱ መጥታ ድንግልና አልተሻረም፣ ልጄ ሆይ ፈጽሞ አጽንቶሃልና ሚስትህንም ፈጽሞ አነጻት፣ አንተም አይዞሽ አይዞሽ ብለህ አረጋጋት አለችው። እርሱም ለሚስቱ ነገራትና እመቤታችን በነገረቻቸው ምስጢር ፈጽመው ተደሰቱ ይላል። በአንድ ዘመንም ቅዱስ ነአኩቶ ለአብ እንግዲህ ወገቡን በብረት ችንካር ታጥቆ ወደ ላሊበላ በመሄድ በቤተ ማርያም ባለው ውሃ ውስጥ ተዘቅዝቆ መዝሙረ ዳዊትን እየጸለየ ምህላ ያደርጋል። አምላክን የወለደች ክብርት እመቤታችንም ትገለጽለትና ከለቅሶና ከሐዘኑ የሚያርፍበት ጊዜ እንደደረሰ ትነግረዋለች። የክብር ባለቤት ጌታችንም መጥቶ ሰላምታ ሰጥቶት ከባረከው በኋላ ቅዱስ ሚካኤልን ጠርቶ ነፍሳትን ያወጣ ዘንድ ወደ ሲኦል እንዲወስደው ያዘዋል። ቅዱስ ነአኩቶ ለአብም በዚያች ቀን 3 እልፍ ነፍሳትን ከሲኦል ያወጣበት ሁኔታ ነው ያለው። እንግዲህ በቤተ ማርያም ባለው ውሃ፣ ያ ውሃ አሁንም ድረስ አለ። ታዩት ከሆነ በአንደኛው ጎን በኩል ጥልቅ ጉድጓድ አለ እና እዛ ውስጥ ተዘቅዝቆ ነው መዝሙረ ዳዊትን እየጸለየ ምህላ ያደረገው ይላል። እና ጌታችን ከዚህ በኋላ ነው ነፍሳትን እንዲያወጣ ስልጣን የሰጠው። 3 እልፍ ነፍሳትንም ወደ ሲኦል ገብቶ አውጥቷል። አስቀድሞ መልአኩ ያበሰረው የቅዱስ ነአኩቶ ለአብም ልጅ ጥቅምት 17 ቀን ተወልዷል። ስሙንም በኃይለ መስቀል አሉት። እጅግ የሚያምር ሲያዩትም የሚያሳሳ ልጅ ሆነ። 3 ዓመት ከመንፈቅ በሆነውም ጊዜ ቅዱስ ነአኩቶ ለአብ ወደ ቤተ መቅደስ ገብቶ ሱባኤ ገብቶ ጌታዬና ፈጣሪ ሆይ አንተ ራስህ በፈቃድ የሰጠኝ ይህንን ልጅ ውሰደው፣ ለአንተ ተቀባይነት ያለው እጅ መንሻ ይሁን፣ በዓለም ርኩሰት እንዲጠፋ አታደርግብኝ፣ በእኔ ቦታ ተተክቶ ሕዝብን አሳዝኖ አገርን የሚበድል ከሚሆን ይህንን ልጅ ወስደህ በሞት ቅሰፍልኝ እያለ ጸለየ ይላል። እና ልጁም እጅግ የሚያምርና የሚያሳሳ ቢሆንም ንጉሥ ነአኩቶ ለአብ ግን በእግዚአብሔር መንፈስ የወደፊቱን ያውቅ ነበርና ሱባኤ ገብቶ በእኔ እግር ተተክቶ ሲነግስ ፍርድ አጣሞ አንተንም ሰውንም ከሚበድል ልጄን በሞት ውሰድልኝ፣ ሄሮድስ ካስፈጃቸው ሕፃናት ጋርም ደምርልኝ በማለት ወደ እግዚአብሔር ጸለየ። ጸሎቱንም እግዚአብሔር ተቀብሎለት የካቲት 16 ቀን ልጁ በሰላም አርፎለት የክብር አክሊልን ተቀዳጅቶ ሄሮድስ ካስፈጃቸው ሕፃናት ጋር ተደምሮለታል። ንጉሱም በለቅሶ ፋንታ ታላቅ ድግስ ደግሶ ድሆችን መግቧቸዋል የዛ ዕለት ይላል። ቅዱስ ነአኩቶ ለአብም ክህነትን ከንግስና ቅድስናን ከንጽህና ጋር አስተባብሮ በመያዝ ቅድስት ሀገር ኢትዮጵያን እያስተዳደረ በነገሰበት 40 ዓመት ሙሉ አርብ አርብ የክርስቶስን ሕማም እያሰበ በእንቁና በወርቅ በተጌጠ ዘውዱ ፈንታ የእሾህ አክሊልን ደፍቶ በአምስቱ ቅንዋተ መስቀሎች ምሳሌ አምስት ጦር ዙሪያውን ተክሎ እያለቀሰ ይጸልይና ይሰግድ ነበር። በዙፋኑም ላይ ለፍርድ በተቀመጠ ጊዜ ከንግስና ልብሱ ውስጥ በስውር ማቅ ለብሶና ሰውነቱን በሰንሰለት አስሮ ከላይ ግን በክብር በወርቅ በእንቁ የተጌጠ ልብሱ ተሸፍኖ በወርቅ ወንበር ተቀምጦ ይፈርድ ነበር ይላል። አስገራሚው ነገር ፍርድ ሲሰጥ ሁሉንም ነገር በመንፈስ ቅዱስ ያውቅ ነበር ይላል እና ምስክሮችን አይሻም። ሰዎች ተካሰው ወደ እሱ ሲመጡ ምስክሮችን አይሻም። ይልቁንም ሰዎቹ ገና ሳይመጡ ሌሊት በምን ወንጀል ተካሰው ወደ እርሱ እንደሚመጡ በመንፈስ ይገለጽለትና ያውቅ ስለነበር ወደ እርሱ በመጡ ጊዜ እነርሱ ጉዳያቸውን ሳይነግሩት በፊት እርሱ አስቀድሞ ይሄን አርግ ይሄን አርግ እያለ አስማምቶ በጽድቅ ፈርዶላቸው ወደ መጡበት ይመልሳቸው ነበር ይላል። ሰዎቹም ይህስ በእውነት የመንፈስ ቅዱስ ፍርድ እንጂ የሰው ፍርድ አይደለም እያሉ እያደነቁ ይመለሱ ነበር ይላል። አስባችሁታል ምን ያህል ጽድቅ እንደሆነ? ሰዎች ተካሰው ሲመጡ ጉዳያቸውን እስኪነግሩት አይጠብቁም ነበር ይላል። እንግዲህ ከስሩ የክርስቶስን የእሾህ አክሊል ምሳሌ የሆኑ ሰውነቱን በተለያዩ መከራ ሰውነቱን የሚጎዱ የእሾህ አክሊል አድርጎ በውስጡ ሰውነቱን ቸንክሮ ከላይ የወርቅ ካባውን የወርቅ ዙፋኑን ደርቦ ነው በወርቅ ዙፋኑ ላይ የሚቀመጠው። እና ሰዎች ለፍርድ ሲመጡ ጉዳያቸውን ገና ማታ ምን እንዳሰቡ ያውቃል።
እሱ ጋር ይዘውት የመጡትን የፍርድ ሂደት የክስ እንትን ጉዳያቸውን ያውቃል እና ገና ጉዳያቸውን ሳይናገሩት በሰው ልቦና ያለውን ያውቅ ነበረና ይሄን አድርግ ይሄን አድርግ እያለ በርቀት ያሰናብታቸው ነበር ይላል። እነሱም የመንፈስ ቅዱስ ፍርድ እንጂ የሰው ፍርድ አይደለም እያሉ እያደነቁ ይመለሱ ነበር ይላል። እኔ እንጃ እንዲህ አይነት ጽድቅ ሰምታችሁ ታውቃላችሁ? በመጽሐፍ ደረጃ በቅድስና ደረጃ በእውነት በንግስና ያለ ሰው ማለት የሮሜው ንጉስ ማርቆስ የተባለው ንጉስ እንዲሁ እና አኖሪዎስ ተመሳሳይ በተለይም አኖሪዎስ እንዲህ አይነት እንትኖች አሉት፣ ታሪኮች አሉት። እነዚህ ነአኩቶ ለአብ ግን በእውነት እጅግ ድንቅ ነው እና አስቀድመው ሰዎቹን በዚህ መንገድ ሲነግራቸው፣ ስለዚህ በዘመኑ የሚጣላም ሰው አልነበረም። በዚህ መንገድ እንደሚፈርድ ሲያቅ ለፍርድም ወደሱ የሚመጣ ሰው ብዙም አልነበረም ይላል እና በእውነት እጅግ ድንቅ ነው እንትኑ። ሌላው ከእሱ ጋር በተገናኘ የምንጠቅሰው ጉዳይ አስቀድመው የግብፅ ሀገር ሰዎች ለኢትዮጵያ ነገስታት ግብር ይገብሩ ነበረ። ግብጾች ለኢትዮጵያ ግብር ይገብራሉ። ለቅዱስ ላሊበላም ለመንግስቱ እጅ መንሻ ግብር ብዙ ወርቅና ብር ከግብፅ ሀገር እያመጡ ሰዎች ይገብሩ ነበረ። እንግዲህ መንግስቱን ቅዱስ ነአኩቶ ለአብ ከተረከበ በኋላ ነአኩቶ ለአብ ሲነግስ ግን ክብሩንና ገናናነቱን አላወቁም በዘመኑም። ስለዚህ ግብጾች ግብር አንሰጥም ብለው አመጹ ይላል። ለመንግስትህም አንገዛም ብለው ነአኩቶ ለአብን አቃለሉት ይላል። ቅዱስ ነአኩቶ ለአብም ምህላ ይዞ በጸሎቱ ኃይል የአባይን ወንዝ ለ3 ዓመት ተኩል ያህል ቀጥ አድርጎ አቆመባቸው ይላል ገድሉ። እነርሱም ግብፃውያን ማለት ነው የሚበሉትና የሚጠጡትን አጥተው በረሃብና በችግር ተሰቃይተው ሰዎቻቸውና እንስሶቻቸው ጭምር አለቁ። ከእነርሱም ውስጥ ስሙ ማማስ የሚባል አንድ ደገኛ ሰው ይህ ሁሉ መቅሰፍት የደረሰብን የዚያን የሕፃኑን የንጉሥ ላሊበላ ልጅ የቅዱስ ነአኩቶ ለአብን እጅ መንሻውን ስለከለከልን መንግስቱንም ስላቃለልንና ስላልተገዛን ነው። እጅ መንሻውን ስጡ፣ ለመንግስቱ ተገዙ፣ ወደ ሀገሩ ሄዳችሁ ለፈጣሪው ስገዱ ብሎ ይሄ ደገኛ ማማስ የተባለው ሰው ይነግራቸዋል። እንግዲህ ለ3 ዓመት ተኩል ነው አባይን ቀጥ አድርጎ አቁሞ ያቆመባቸው። 3 ዓመት ተኩል አባይ ቆመ ማለት ምን ያህል የሰዎቻቸውና እንስሶቻቸው በረሃብ አለቁ የሚለው ገድሉ ምን ሊመስል እንደሚችል ማሰቡ ቀላል ነው። ስለዚህ ያ ሰው ወደ ሀገሩ ሄዳችሁ ለፈጣሪው ስገዱ፣ ለመንግስቱ ተገዙ ብሎ ሲላቸው እነርሱም እጅ መንሻውን ከበፊቱ ጨምረው ይዘው ወደ ከተማው ደርሰው በአደባባዩ ለፈጣሪው ሰገዱ ይላል። የቅዱስ ነአኩቶ ለአብ አምላክ ክበር ይክበር ይመስገን ብለው በአደባባይ ሰገዱ። በቅዱስ ነአኩቶ ለአብም ፊት ቀርበው መሪር እንባን እያለቀሱ ባለማወቃችን በድለንሃል፣ አቃለንሃል፣ እጅ መንሻ በከለከልን ስንከለክልህ ኖረናል። አሁን ግን የጸሎትን ኃይል አውቀናል፣ እባክህ ይቅር በለን ብለው በእግዚአብሔር ስም ለመኑት። እርሱም የሰራችሁትን በደላችሁን ሁሉ ያደረጋችሁትንም ክፉ ስራ እግዚአብሔር ይቅር ይበላችሁ ብሏቸው ግዝቱን አንስቶላቸዋል። ወዲያው ግዝቱንም ሲያነሳላቸው የአባይ ወንዝ እንደ ቀድሞው መፍሰስ ጀምሮ እነሱ መጠቀም ጀመሩ። በሀገራቸውም ረሃብ ጠፍቶ ጥጋብ ተድላ ደስታ ሆነ። እነርሱም ከበፊቱ የበለጠ እጅ መንሻውን እየሰጡ ለመንግስቱም እየተገዙ በሰላም ኖሩ ይላል ገድሉ። እንግዲህ ቅዱስ ነአኩቶ ለአብ ሌላው ከእሱ ጋር በተገናኘ የሚጠቀሰው ታሪክ አሸተ ማርያም የተባለችውን ውብ ቤተ መቅደስ ከአለት ፈልፍሎ ያነጻት እሱ ነው። ህዳር 3 ቀን ቅዳሴ ቤቷን አክብሯል። አሸተ ማርያም ከላሊበላ ወደ ምስራቅ አቅጣጫ 1 ሰዓት ተኩል ያህል ተሄደን ተራራውን ወጥተን የምናገኛት እጅግ አስደናቂ ቦታ ናት። ላሊበላም በመጀመሪያ ሱባኤ የያዘባት ቦታ እዛች ቦታ ላይ ነው። ቤተ መቅደሶቹን ከመስራቱ በፊት ሱባኤ የያዘው በዚህ ቦታ ላይ ነው እና በዛ ቦታ ቅዱስ ነአኩቶ ለአብ የአሸተ ማርያምን ቤተ መቅደሷን ከአለት ፈልፍሎ ያነጻት ህዳር 3 ቀን ቅዳሴ ቤቷን ያከበረው ዛሬ ነው ማለት ነው። ስለዚህ ህንጸተ ቤተ ክርስቲያን ክብረ በዓሉ ዛሬ በቦታው ላይ ይከብራል። ማዕጠንቱንም አጥኖ እንደጨረሰ ቅዳሴ ቤቱን አክብሮ ማለት ነው ጌታችንን ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እመቤታችንን 24ቱን ካህናተ ሰማይ፣ ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን ሁሉ አስከትሎ መጥቶ እንዲህ የሚል ቃል ኪዳን ገብቶለታል። ወዳጄ ነአኩቶ ለአብ ሆይ እኔ ለዓለሙ ሁሉ ድህነት ስል ደሜን ያፈሰስኩት አንድ ቀን ነው። አንተ ግን 40 ዓመት ስለ እኔ ብለህ ደምህንና እንባህን ስታፈስ ኖርክ። ይበቃሃል፣ አሁን ወደ እኔ ልወስድህ ነው አይለዋል። ቅዱስ ነአኩቶ ለአብም ጌታችንን ጌታዬ ሆይ ወደዚህ ቦታ እኔን ብለው የሚመጡ ወገኖችን ማርልኝ ሲለው ጌታችንም እውነት እልሃለሁ ከተጸነስክበት ቀን ጀምሮ እስከ አሁን ድረስ ያለውን ገድልህን ያነበበውን ዝክርህን የዘከረውን፣ በዓልህን ያከበረውን፣ ለቤተ ክርስቲያንህ መባ ያገባውን ሁሉ ኃጢአቱ ቢበዛም ቅዱስ ነአኩቶ ለአብ አማልደኝ ያለውን ኃጢአቱ ምን ቢበዛ እምርልሃለሁ። ከሩቅም ከቅርብም ዜናህን በመስማት ስምህን የሚጠራውን ምሬልሃለሁ። አስራት ይሁኑህ። እንግዲህ ከቅርብም ከሩቅም ዜናህን በመስማት ስምህን የሚጠራውን ምሬልሃለሁ ነው ያለው። እንግዲህ ይህን የምትሰሙ ኦርቶዶክሳውያን በመላው ዓለም ያላችሁ የዚህ ቃል ኪዳን ተሳታፊ ናችሁ፣ ደስ ይበላችሁ። በዓልህን ያከበረውን፣ ለቤተ ክርስቲያን መባ ያገባውን ኃጢአቱ ቢበዛም ቅዱስ ነአኩቶ ለአብ አማልደኝ ያለውን ኃጢአቱ ምን ቢበዛ እምርልሃለሁ። ከሩቅም ከቅርብም ዜናህን በመስማት ስምህን የሚጠራውን ሁሉ ምሬልሃለሁ። አስራት ይሁኑህ። በመታሰቢያ ቀን ወደ ቤተ መቅደስ መጥቶ የተሳለመውን በጸሎትህም የታመነውን ምሬልሃለሁ። ርስቱ በርስትህ ውስጥ ይሁን። በዕለተ ዓርብ የደረሰብኝን ሕማሜን፣ ስቅለቴን፣ ሞቴን አስበህ እንደ ወዳጄ እንደ ዮሐንስ ወልደ ነጎድጓድ ዘመንህን ሙሉ እንባህን እንደ ክረምት ውሃ በፊትህ እስከሚወርድ ድረስ አልቅሰሃልና ስለ እንባህ በተሰወርክበት ቤተ መቅደስ በደረቅ የድንጋይ ዋሻ ላይ የሚንጠባጠብ ጸበልን አፈልቅልሃለሁ። እውነት እልሃለሁ 40 ዓመት እንባህን ያፈሰስክባት ይህቺ ምድር እስከ ዕለተ ምጽአት ድረስ እያነባች ትኖራለች። ይኸውም የእኔን መከራ እያሰብክ ከዓይንህ እንባ ሳይቋረጥ እንዳለቀስክልኝ ሁሉ ከቤተ መቅደስህ በእንባ መልክ የሚንጠባጠብ ጸበል ይፍለቅልህ። ይህም የእንባህ ምሳሌ ነው። ከዚህ ለሚጠጡ ለሚጠመቁ ድህነት ይሁናቸው የሚል እጅግ ሌላ አስደናቂ ቃል ኪዳን ገባለት። ቃል ኪዳኑንም በመሐላ አረጋገጠለት ይላል። እንግዲህ ከሩቅም ከቅርብም ሆነው ዜናህን በመስማት ስምህን የሚጠራውን ሁሉ ምሬልሃለሁ የሚል ቃል ኪዳን ይገኝበታል እና ይህንን የቅዱስ ነአኩቶ ለአብን ቃል ኪዳን የሰማችሁ ሁላችሁ በእውነት ደስ ይበላችሁ። በቃል ኪዳኑ ታመኑና በስሙ ተማጸኑ። ጌታችንም ይህንን አስገራሚ ቃል ኪዳን ከሰጠው በኋላ ቅዱስ ነአኩቶ ለአብ በሞት ፋንታ እንደ ሄኖክና እንደ ኤልያስ ህዳር 3 ቀን ተሰውሯል። ርስቱንም ከሰጠው በኋላ በእንቁና በወርቅ የተጌጡ ልብሶችን አልብሶ የክብር አክሊል አቀዳጅቶ በደብረ ጽዮን አነገሰው ይላል። የተሰወረችበት ቦታ ነው ደብረ ጽዮን። ዳግመኛም ፓትርያርክ አድርጎ ሾመው ይላል። ይህንንም ክብሩና የተሰጠውን ቃል ኪዳን የተጠራጠረ ሰው ክፍሉ ከነ አርዮስና ከነ ሰባሊዮስ ጋር መሆኑን ገድሉ ይናገራል። የክብር ባለቤት ጌታችን ኢየሱስ ክርስቶስ ለጻድቁ በገባለት ቃል ኪዳን መሰረት ብዙ ፈውስን የሚሰጠው ጸበሉ በቤተ መቅደሱ ውስጥ ዛሬም ድረስ ልክ እንደ ሰው እንባ ቤተ መቅደሱ ካለበት ዋሻ ላይ እየተንጠባጠበ ወደ መሬት ይወርዳል። ምንም እንኳን ከዋሻው በላይ ያለው መሬት ሜዳ ቢሆንም ቃል ኪዳኑ ነውና የጸበሉ መጠን ክረምት ሆኖ አይጨምርም፣ በጋ ሆኖ አይቀንስም። ክረምት ከበጋ መጠኑ አይጨምርም አይቀንስም። ይልቁንም በሰው እንባ መጠን ጠብ ጠብ እያለ በመውረድ ከእርሱ ለሚጠመቁ ፈውስን እየሰጠ ይገኛል። ይህም ጌታችን ለቅዱስ ነአኩቶ ለአብ የሰጠው ታላቅ ቃል ኪዳን ነው። እንግዲህ ይባርክበት የነበረው የእጅ መስቀሉ ጭምር አለ በቦታው ላይ እሱ ይገለገልባቸው የነበሩ ንዋያተ ቅድሳት በሙሉ አሉ። የእጁ መስቀል በቀደመው ጊዜ ተባርከናል። በመቋሚያው ተባርከናል። ብዙ ተአምር የሚያደርግ ታላቅ አባታችን ነው ቅዱስ ነአኩቶ ለአብ። እንግዲህ ስለ ገዳሙ ምናልባት እዚህ ጋር እስቲ ጊዜ ይፍታው እንጂ ይቅር አልንገራችሁ። እሺ ጊዜ ይፍታው። አሁን ከኢትዮጵያ ትንሣኤ ጋር በተገናኘ የእሱ ስም አብሮ የሚጠቀስበት ሁኔታም አለ። እንደ አንድ ሳሙኤል ዘቆየጻ የተባሉት ገዳም ላይ ያሉ አባት ቅዱስ ነአኩቶ ለአብ የኢትዮጵያን ትንሣኤ በተመለከተ ከእሱ ጋር የተገናኘ ታሪክ አለ ብለዋል። እንግዲህ እሱን እግዚአብሔር ባወቀ፣ እግዚአብሔር በፈረደ። አቡነ አረጋዊና ቅዱስ ነአኩቶ ለአብ ከኢትዮጵያ ትንሣኤ ጋር በተገናኘ የራሳቸው ታሪክ አላቸው። እሱን ጊዜ ይፍታው አይሻል? ጊዜ ይፍታው። የቅዱስ ነአኩቶ ለአብ ረድኤት በረከቱ ይደርብን፣ በጸሎቱ ይማረን፣ ከቃል ኪዳኑ ተሳታፊ ያድርገን። በእውነት እንግዲህ ከገድሉ ላይ ነው ታሪኮቹን ያነበብኩላችሁ። የአባታችን የአቡነ ፍሬ ካህንንም የነአኩቶ ለአብንም ታሪክ የመድኃኒነ እግዚእንም የዚህ አዲሱ መጽሐፍ ላይ ነው ያቀረብኩላችሁ። ምናልባት መጽሐፉን አሁንም የምትጠይቁኝ ሰዎች ስላላችሁ ያው እንግዲህ ይቅርታ እንትን ላላችሁ፣ ቀድሞ እንትን ላላችሁ ሰዎች ድጋሚ እንዳይሆንባችሁ። ብዙዎቹ ግን በየቀኑ አለ ወይ መጽሐፉ አልቋል ወይስ እንዴት ነው እያላችሁ የምትጠይቁኝ ስላላችሁ በተለያዩ እንትኖች ሚዲያዎች መጽሐፉ አለ። እንደዚህ አይነት ታሪኮችን በጥልቀት ገድሎቹን በጥልቀት ነው የዳሰስኳቸው። የ145 ቅዱሳንን ታሪክ በዝርዝር የያዘ ነው። አሁን ባያችሁት መልኩ እና አቡነ ፍሬ ካህን አሁን እዛ ላይ አለ፣ የነአኩቶ ለአብ እዛ ላይ አለ። እዚህ መጽሐፉ ላይ 723 ገጽ ነው፣ በ B5 ማለት ነው። በትልቁ size ሆኖ 723 ገጽ ነው። ዋጋው 600 ብር ነው። አለ መጽሐፉ። የአባታችን የአቡነ ገብረ እንድርያስም ገድል አለ። ስለዚህ ገድሉንም ሆነ መጽሐፉን ማግኘት ትችላላችሁ። አሁንም ቢሆን አላለቀም። ለቤተሰብም እየላካችሁ ማስወሰድ ትችላላችሁ። ምናልባት ውጭ ላላችሁ ሰዎች ለሁላችሁም ልኬያለሁኝ። ውጭ ላይ ላላችሁ ሰዎች፣ አገር ውስጥ ላላችሁ የተወሰነ ያላዳረስኩት አለ። ትንሽ የጊዜ ጉዳይ ስላጋጠመኝ ነው። ትንሽ የጤናውም ሁኔታ አንዳንድ ነገሮች ስላሉ ነው። በቀጣዮቹ ጊዜያት ያዘዛችሁትን በሙሉ ወዳሰባችሁት ቦታ ጎንደር እና ባህር ዳር አካባቢ ላዘዛችሁኝ አድርሻለሁ። ለነ ዲያቆን ዮርዳኖስም አድርሻለሁ። ለጉባኤ ቤት ያላችሁኝ ማለት ነው። የገድሉን የዚህኛውን መጽሐፍ ማለት ነው። የገብረ እንድርያስ ገና አንድ ላይ ነው የምልከው፣ እሱን አላኩትም። ስለዚህ የአባታችን የአቡነ ገብረ እንድርያስን ገድል እኔ ጋር ሰጥተውኝ የሄዱት 1000 ኮፒ ገድል አለ። የ1000ውን ገድል ዋጋ በኋላ ላይ በገንዘብ እኔ ነኝ የማስገባው፣ እኔ ነኝ ኃላፊነቱን ወስጄ የተረከብኩት። በኋላ ላይ የ1000ውን ዋጋ ከኔ ነው የሚቀበሉት። ስለዚህ ገድሉም የአባታችን የገብረ እንድርያስ አለ። ህዳር 7 እረፍታቸው ነው። ምናልባት ኔትወርክ ዝግ ነው፣ ከእነሱ ጋር አሁን እየተገናኘን አይደለንም ያለነው። ህዳር 7 እንግዲህ ከክብረ በዓሉ በኋላ መቁጠሪያዎችን እምነቱን እንደሚልኩልኝ ነው የተነጋገርነው። ምናልባት ኔትወርኩ ከሰራ በብዛት ይመጣልናል። በዛ መንገድ ያልደረሳችሁ የምትወስዱት ነው የሚሆነው። ስለዚህ የገዳሙን አባታችን የገብረ እንድርያስንም ሆነ የእኔንም ይሄኛው መጽሐፉን የ145 ቅዱሳንን ታሪክ አንድ ላይ የያዘውን መጽሐፍ መውሰድ የምትችሉ መሆኑን በዚሁ አጋጣሚ ያው ጠቁሜ ማለፍ ፈልጋለሁ። ያው ለሁላችሁም አንድ ላይ ልንገራችሁ ብዬ ነው። በተለያየ ጊዜ ለየብቻ በተናጠል የምትጠይቁኝ ብዙዎች ስላላችሁ ማለት ነው። ስለዚህ እንዴት ነው የምታገኙት? አንደኛ የመጽሐፉ ዋጋ ገድሉ የአቡነ ገብረ እንድርያስ 200 ነው፣ የእኔ 600 ብር ነው። ስለዚህ በባንክ account ትልካላችሁ። ደረሰኙን ለእኔ ስትልኩልኝ የሚቀበላችሁን ሰው ስልክና አድራሻ ስጡኝ። እነዛ ሰዎች እየደወሉ እየመጡ ከኔ መውሰድ ይችላሉ። ስቴዲዮም ለገሃር አካባቢ፣ ሜክሲኮ፣ ፒያሳ ወደ አዲሱ ገበያ አካባቢ ይገኛለሁኝ። ወደ ቅድስተ ማርያም አካባቢም እንደዚሁ እየሄድኩ ሰጣቸዋለሁ። ራቅ ራቅ ያሉት ቦታዎች ላይ እንግዲህ አንድ ቀን ጊዜ ወስጄ፣ የዓመት ፍቃድም ቢሆን ወስጄ እየሄድኩ አደርሳለሁ። እስካሁን አሁን ባልኳቸው በጠቀስኳቸው ቦታዎች ላይ የማገኛቸውን ሰዎች ነው የሰጠሁት። ስለዚህ እንዴት ነው የምታገኙት? በባንክ account ገንዘቡን ታስገቡና ደረሰኙን ወይ ሰዎቹ ይዘው ይመጣሉ ወይ ለእኔ በዚሁ በ social media ላይ ትልኩልኛላችሁ። ስም ሚኪያስ ወልደ መድህን፣ የባንክ account ንግድ ባንክ 1016 45 78 635፣ የንግድ ባንክ 1016 45 78 635። የአቢሲኒያ ባንክ 61 33 70 91፣ የአቢሲኒያ ባንክ 61 33 70 91 ነው። የደረሰኞቹን የምትልኩበት የእጅ ስልኬ 0925 11 92 40፣ 0915 0925 11 92 40 ነው። ስለዚህ ደረሰኞቻችሁን በዚህ በ0925 11 92 40 ላይ ደረሰኞቹን እየላካችሁ የሚቀበላችሁንም ሰው በፖስታም ቢሆን ወደ ውጭም ቢሆን መላክ እንችላለን። ውጭ ላይ ያላችሁትን የሁላችሁንም ልኬያለሁ፣ ይደርሷችኋል። ባለፈው ሳምንት ሐሙስ እና አርብ ሁለቱን ቀን ጊዜ ወስጄ እረፍት ስለነበርኩ ሙሉ ቀኑን ልኬላችኋለሁ ውጭ ላይ ላላችሁ። ስለዚህ በዚህ መንገድ መጽሐፉን ማግኘት አስቀምጡት። ቅርስ ነው። በነገራችን ላይ እያንዳንዱን ገድል ላታገኙ ትችላላችሁ የቅዱሳኑን ታሪካቸውን ግን በዚህ መልኩ በአንድ መጽሐፍ ታትሞ የ145 ቅዱሳን ታሪክ በአንድ ተጠቃሎ መቀመጡ ትርፉ ያው ጥቅሙ እጅግ ብዙ ነው። የገዳማቱ ታሪክ አለ፣ የቅዱሳኑ ታሪክ አለ። ቅዱሳኑን ደግሞ በአብዛኛው ሰምታችኋቸው የማታውቋቸው አዳዲስ ናቸው። በተለይም ደግሞ በቅድስት ሀገር በኤርትራ የሚገኙ ከ25 በላይ የሚሆኑ ቅዱሳንንም ታሪክ ጭምር አብሮ አካቶ የያዘ ነውና እንግዲህ ክርስትናውን ከዚህ ከምድራዊው የፖለቲካ አስተሳሰብ በላይ ይህንን የፖለቲካውን አስተሳሰብ ትተን ስለ ክርስትናው የምናስብ ከሆነ ሃይማኖታችን የትኛውም ዓለም ላይ ካለ ሰው ጋር አንድ የሚያደርገን መሆኑንም ጭምር መጽሐፉ ያስገነዝባል እና በሃይማኖት ዓይን የምናይ ከሆነ መላው ዓለም ላይ ያለ በተለይም ለዛውም በክርስቶስ የሚያምን፣ በአብ በወልድ በመንፈስ ቅዱስ ስም የተጠመቀ፣ ስመ ጥምቀት እና ሀብተ ውልድና ያለው የክርስቶስ መንጋ መሀሉ ዘር፣ ጎጥ፣ ብሔር አይለየውም እና ይህንን በደንብ መጽሐፉ ላይ ማግኘት ይቻላል። አምላከ ቅዱሳን ሃይማኖታችንን ይጠብቅልን፣ ሀገራችንን ሰላም ያርግልን። አምላከ ቅዱስ ነአኩቶ ለአብ፣ አምላከ አቡነ መድኃኒነ እግዚእ፣ አምላከ አቡነ ፍሬ ካህን፣ አምላከ አቡነ አምደ ሚካኤል፣ እንዲሁ ሁሉ ቅዱሳን በእውነት በምልጃቸው ይቅር ብሎ ሀገራችንን ሰላም ያደርግልን፣ ጠላቶቿን ያስገዛልን፣ የውሸት ሳይሆን የእውነት እርቅ ያምጣልን። እርቁ የውሸት ነው የሚሆነው። እውነተኛውን እርቅ ግን አምላከ ቅዱስ ነአኩቶ ለአብ ያምጣልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።